ለነፍሴ መናገር አትሽም። ኦዴፍ ቪዲዮ ተቆርጦባችኋል። ቪዲዮ ቆርጬባችሁ መጥቻለሁ። እንዴ ቃልን አጠፍክ? ያንን ቃል የገባው ጀርመን ሙኒክ ላይ። ለማንኛውም ወደ ኋላ ተመልሼ የማስታውስ ነገር አለ። አበራ የማነ አብ የሚኤሶ እሱን አስታውሳለሁ። 18 ዓመት የተፈረደበት ብዙ ነገር አስታውሳለሁ። ወደ ኋላ እየተመለሱ እንድሰሙኝ እፈልጋለሁ። ለእውነት ስለሞት። ውሸት ለመናገር አትሻም ምላስ፣ ለእውነት እሞታለሁ አሳሳ ለነፍሴ።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ መኖር አልሻም። ለእውነት እሰዋለሁ ያላንዳች ቅሬታ፣ በውሸት ከማፍር ያጋለጠኝ ለካ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለእውነት እሞታለሁ አልሳሳም ለነፍሴ።
እስቲ አንድ ዘፈን ልጋብዛችሁና ከዛ በኋላ ያመናል በለው ያመናል በለው ልጋብዛችሁ። ያመናል በለው ልጋብዛችሁና
Yeah, I'm making myself look important.
Oh my God.
Trading as I hold two phones at a time. Hey, hey.
እስቲ ያመናል በለው ልጋብዛችሁና ከዛ በኋላ ወደ ርዕሳችን እንገባለን። ያመናል በለው ልጋብዛችሁና ከዛ ወደ ርዕስ። ያመናል በለው ልጋብዝ። ያመናል በለው። መቼም በሆነ አልፋታም። ሊቀ ሴጣን ወያኔ ይኸውልህ በቀደም የተናገርኩትን ቃል በሁለተኛው ቀኔ ማለት ነው የበለጠ በተጠናከረ መንገድ እንደምመጣብህ መሬት ላይ ወርጄ የሆነ ይኸውልህ መሬት ላይ ወርጄ አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ደቡብ ላይ ግፍ የወለደው ትውልድ ስር ነቀል የሚለውን ለጥፌ አሳይሃለሁ። በተግባር በተግባር አሳይሃለሁ። ይሄንን ካላሳየው አዎ ልክ አይደለሁም። መሬት ላይ አልወረድኩም። መቼም ቢሆን እሰየፋለሁ። እስከ መሰየፍ የሚለውን ታውቃለህ? የኔ ትግል እስከ መሰየፍ እነግርሃለሁ።
ከጫፍ ጫፍ ተነስት ሀገር በገረ፣ ከጫፍ ጫፍ ተነስት ሀገር በገረ።
ኦሆ ያመናል ብለው አየሆ ያመናል በለው፣ አየሆ ያመናል።
ያመናል በለው፣ ያመናል በለው።
አየሆ ስር ነቀል ለውጥ እስከ መሰየፍ የሚለው
ኦሮሞ ሲነካ
በተግባር ያየዋል። ከዚህ በኋላ የምን ወደ ኋላ ወደፊት መሄድ ነው።
አማራው በቃ በላቸው እምቢ በላቸው አገር ኑሮም እየቀሙ ናቸው።
አየሆ ያመናል በለው
ተቆጥቷል ነብሩ ተደፍሮበታል ባንዲራና አገሩ።
ዳዳ ዳዳ, thank you so much.
ባንዲራና አገሩ።
እወዳለሁ ዳዳ።
እምዬ ምኒልክ የነ ቴዎድሮስ
አየሆ ያመናል።
የንጉሥ ጦና የበላይ ዘለቀ
አየሆ ያመናል በለው።
የዘራይ ድረስ የወንዶችን ሀገር የናይበገሬ
እርግጠኛ ነኝ ዛሬ የሌንጮ ለታ ደጋፊ ዛሬ ጁስ ያጠጣኛል። ያመናል በለው፣ ህዝቡ ሲነካ ያመናል በለው፣ አማራው ሲነካ ያመናል በለው፣ ደቡቡ ሲነካ ያመናል በለው፣ ያመናል ሲነካ ያመናል በለው፣ ሲነካ ያመናል በለው፣ ያመናል በለው፣ ያመናል በለው።
አያሆ ያመናል፣ አያሆ ያመናል፣ አያሆ ላትነሳም ትልቁ ዙፋን ላይ ትንሽ ተቀምጦ መንደሩን ነው የሚያውቅ ከኢትዮጵያ ብቶ የምንታገለው የምናፈሰው ደም ለስርዓቱ
ዛሬ የኃይል ጨምሬበት ነው የመጣሁት።
ትንሣኤዋ ሲታይ ኢትዮጵያ ሀገራችን
ሁሉም ነገር ተወግዶ ነዋ። ሁሉም ነገር ተወግዷል። ከዚህ በኋላ በአንድ ድምፅ ማለት ነው፣ በአንድ ድምፅ በአንድ ኃይል ልክ ከዛሬ ሳምንት በፊት እንዳለው ይቀጥላል ማለት ነው። ባለፈው አንድ ሳምንት ትክክል አይደለም፣ ትክክል አልነበረም። ስለዚህ ልክ ስህተቶችን በፍጥነት የአንድ ሳምንቷን በማረም የበለጠ ትግል ይዘን እስከ መሰየፍ የሚለውን አጠናክሬ መጥቼ እላለሁ። ያን ሳረግ መሬት ላይ አሳያለሁ። መሬት ላይ ግፍ የወለደው ትውልድ ስር ነቀል ለውጥ የሚለው በኦሮሚያ ላይ፣ በአማራ ላይ፣ በደቡብ ላይ ወረቀት ለጥፌ ያሳያለሁ። አሳልፍ አሳያለሁ።
ደቡቡ ሲነካ ያመናል ጉራጌ ሲነካ
ያመናል በለው፣ ወረብ ሲነካ ያመናል በለው፣ ወረብ ሲነካ ያመናል በለው። እስቲ ያዌ ሌንጮ ለታ፣ አዎ ሌንጮ ለታ ደጋፊዎች ገባችሁ። Baga nagaan dhuftanii warri deeggartooti Leencoo Lataa, baga nagaan dhuftanii. Dhugaa inni dhaggeeffata, dhugaa dhugaadha jedhiiti amani. Aannani ilaalta miti, aannani adiidha, aannan adiidha miti. Kanaa jennaan bunni gaafa aannan keessatti xinnootti deemu hin gurraacha maal jechuudha? Bunni fi aannan maakkiyaatoo ta'a jechuudha. Kanaa jennaan adiin adiidha jettee akka amantutti maakkiyaatoo kana jedhaa amanu sirra jira.
በልጇ ሬሳ ላይ እናት ምድር ዋይታ ሞላት ታቦት ተሸክሞ
Sirra jira. Kanuma siin jedha. Kanaa jennaan amanuu sirra jira.
የልጅ ያዋቸው ደም ሜዳ ላይ ፈሰሰ። አትፈርስም አትፈርስም ሀገሬ፣ እኛም አንለያያት ከሟልኩ አብረው ተዋድቀው ነው ነፃነትና ሀገር ሰጠውን ያለፉት። ተገፎ ጨለማው ከሀገሬ ሰማይ ላይ ጓጉተናል ሕዝቧ ነግቶ እስክንተያይ በሰሜን በደቡብ በምስራቅ በምዕራብ ያለው ወገኔ ለማማ ኢትዮጵያ ተነዘብኩምላችሁ።
አመት አውርተ አፍ ብቻ እንዴ! ስሚ፣
ያንተም የኔም ሀገር።
ሂጂና አባትሽን እንዴት እንደተፍረከረከ፣ አመቱን ሙሉ ያረኩትን አባትሽን ጠይቂው፣ እንዴት እንዳፍረከረኩት አባትሽን ጠይቂው። ውጤቱን፣ እኔ ያረኩትን ውጤት አባትሽን ጠይቂው። እናንተ መልስ ያጣል ብላችሁ ነው እንዴ እንትን የምትሉት? ለማንኛውም ይኸውልሽ የኔ እናት፣ ጫካ ግባና ተዋጋ የምትሉት ጫካ ገብቼ ከሚዋጋ ሰው በላይ ነኝ። አንድ በሉ። አመቱን ሙሉ አውርተ ለምትሉት አመቱን ሙሉ አውርቼ አባታችሁን አፍረክርኬ ማለት ነው ለዚህ ደረጃ አብቅቼዋለሁ። ጫፍ ላይ ነው የቀረው። ይኸውልህ እንዲህ መገፍተር ብቻ ነው የቀረው። እንደዚህ ስንገፈትር በህዝባዊ አመፅ በስር ነቀል አንድ ኢትዮጵያ በሚለው ገፍትረን ማለት ነው። ከዛ በኋላ የሚበጀንን እንመርጣለን ብለን የተነሳንበት ዓላማ እናሳያችኋለን። ይህንን ነው የምንላችሁ። ስለዚህ ይህስ እስከሆነ ድረስ አሁን ቀጥታ ማለት ነው ቀጥታ ወደ ርዕሳችን እንገባለን ማለት ነው። ወደ ርዕሳችን ስንገባ ይኸውላችሁ አንድ ነገር የምናስታውሳችሁ ነገር አለ። እባካችሁ ስልክ የምደውሉ ልጆች አንዴ ይኸውላችሁ ወይም ሪሙቭ አደርጋችኋለሁ። እሺ አንዴ እሺ፣ ይህን ሰው ላንሳ እስቲ። እሺ እየተንገበገበ ነው። ይህ እንግዲህ መቼም እርግጠኛ ነኝ የሆነ እንትን የሌንጮ ነሽ። Hello, hello፣ የምትንገበ okay። ስለዚህ ይኸውልህ ወንድሜ live ላይ ነው ያለሁትና እባክህ እያከበርኩ በጥፍሬ ቆሜ እያከበርኩ ምን እያልኩ በኢትዮጵያዊነት ማለት ነው። በኋላ ደውል ስትባል ትደውላለህ። Thank you so much። እሺ አሁን thank you፣ live ላይ ነው ያለሁት። እሺ okay። የመጀመሪያው ርዕሳችን ላይ እንሂድ። እንግዲህ የመጀመሪያው ርዕሳችን ላይ ኦቦ ሌንጮ ለታ ናቸው። እንግዲህ ኦቦ ሌንጮ ለታ እንግዲህ ለታን ስናስታውስ ብዙ ነገር እናስታውሳለን። Evidence ይዤላችሁ መጥቻለሁ ማለት ነው። በ evidence ነው እኔ ብዙ ጊዜ የምናገረው እንጂ ዝም ብዬ ከመሬት ተነስቼ የምናገር ልጅ አይደለሁም። ያንን ስናገር ሁላችሁም እንድታስታውሱት እፈልጋለሁ። ይህን ስናገር evidence ቪዲዮ ቆርጬበት ነው የመጣሁት። Evidence ቪዲዮ ቆርጬበት ነው የመጣሁት። ውይ። እና ይሄንን አስታውሳችኋለሁ። ይሄን አንድ በሉልኝ። ይሄ አንደኛው ነው። ሁለተኛው ምንድን ነው የሚለው ማለት ነው። እንዴት ነው ODF የሚለውን ODFን በስነ ስርዓት እናየዋለን ማለት ነው። ODFን በስነ ስርዓት በሚገባ እንፈትሸዋለን። እንዴት ነው የታጠፈው ቃል የታጠፈው ቃል። ይሄ የመጀመሪያው ርዕሳችን። ያው እንግዲህ ኦቦ ሌንጮ ለታ እሳቸውን እናያለን ማለት ነው በሰፊው። እሳቸውን ስናይ ውይ እንግዲህ ስልክ ምንትን okay፣ አንተም ወዳጅ ይኸውልህ፣ hello ይሰማል?
ነው ጉራው ጉራው በዛ እኮ፣ አትመጣም እንደ ኢትዮጵያ?
Okay፣ ኢትዮጵያማ እንትን 4 ኪሎ ላይ ነው ያለሁት። 4 ኪሎ ጫፉ ላይ ነው ያለሁት። ፊት ለፊታቸው ላይ ቆሜ እኮ ነው እየተኮስኩ ያለሁት። Okay ቻው። አሁን ይኸውልህ block እንዳላረገ
No, no፣ አልጨርሰኝ በእናትህ።
Okay፣ ከመሰንጀር ላይ ነው block ማድረግህና ይኸውልህ አረፋ እየደፈክ ፌስቡክ ትሰማለህ። አሁን እንዳትደውል እሺ።
I don't care.
Okay.
I don't
አቤት ትግሬዎች ታንጫጫችሁ። ግድ የለም እናንተ ርዕስ እኮ ሁለተኛ ርዕስ እኮ አለ እኮ፣ ግድ የለም አትንጫጩ፣ ግድ የለም። ስለዚህ ይኸውላችሁ የመጀመሪያው ርዕሳችን ማለት ነው። Okay፣ አንዴ ቆይ እንግዲህ አንተን block ማድረግ ነው ብቻ ነው። Okay እሺ፣ ትግሬው አንተ ግዴታ ከሪሙቭ okay፣ ቆይ አንዴ እስኪ block እስካደርግ አታስጨንቀኝ። ቆይ ውይ okay፣ አንዴ block እስካደረገ ነው። ቆይ አንዴ እባክህ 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 ቶሎ በፍጥነት ይኸው ይኸው ፌ ይኸው thank you so much። አሁን ተገላገልክ ማለት ነው። አሁን አትደውልም። Okay፣ የመጀመሪያው ርዕሳችን ላይ ልግባላችሁ ወገኖች። እንግዲህ ያው ውጥረት ነው ታውቃላችሁ፣ ሁሉም ነገር ውጥረት ነው። የሊቄ ሰይጣን ወያኔ በጣም ውጥረት ስለሆነ እንገባላችኋለን። ይህን ስንገባላችሁ ወገኖቼ ብዙ ጊዜ እንግዲህ የምታዩት ነገር በጣም ብዙ ነገር የምታዩት ነገር ነው እና ለዛ ሲባል አንደኛው ይላል አንደኛው ርዕሳችን ሌንጮ ለታ የአየር ላይ ፖለቲካ፣ ንግድ፣ ቁማር፣ ጨዋታ ODF እንግዲህ ODFን ማለት ወደ ሀገር ቤት ገብቶ በሰላማዊ መንገድ ሊታገል መሆኑ አሳውቆ መግለጫ አውጥተዋል። አንደኛው እንግዲህ ይሄ ነው እና ሌንጮ ለታ እድሜ ልክ ከስህተቱ አይማርም፣ ከስህተቱ አይማርም። እስቲ ለትውስታ ያክል ያው የምናነሳው ነገር አለ። ለትውስታ ያክል አበራ የማነ አብ፣ አበራ የማነ አብ እንግዲህ በሚኤሶ ጊዜ ለማስታወስ ያክል በሚኤሶ ጊዜ ማለት ነው ዶክተር መረራ ጉዲና 8 ዓመት አብሮ ታስሮ የወጣ። ለምንድን ነው አበራ የማነ አብን የምናስታውሰው? አበራ የማነ አብን የምናስታውስበት ምክንያት አለን። Why reason Reason ኑ ምንድን ነው? አበራ የማነአብ ከሌንጮ ለታ ጋር አዲስ አበባ ገብቶ ለድርድር ገብቶ በ1984 ዓ.ም. አበራ የማነአብ ላይ ከሌንጮ ለታ በመለየት 18 ዓመት በልዩ ትዕዛዝ፣ በመለስ ዜናዊ ልዩ ትዕዛዝ 18 ዓመት እንዲፈረድበት የተደረገበት እሱን እናስታውሳለን። ከዛ እንቀጥላለን። በ72 ሰዓት ውስጥ በአስቸኳይ ለቆ እንዲወጣ የተደረገበት እሱን እናስታውሳለን። ሶስተኛ የተሰነይ ህገ መንግስት መለስ ዜናዊ እንግዲህ ኢሳያስ አፈወርቂ ሌንጮ ለታ በመጽሐፋቸው ምክንያት ሌላውን ኢትዮጵያዊ ያላማከለ፣ ሌላውን ኢትዮጵያዊ ባገለለ መልኩ፣ ሌላውን ኢትዮጵያዊ አግልሎ፣ አማራ፣ ጉራጌ፣ ደቡብ፣ ጋምቤላ፣ ኮንሶ ሁሉ አግልሎ የተሰነይ ህገ መንግስት ተጽፎ 106 አንቀጽ ላይ ያለው ኢትዮጵያኖችን የማይወክል፣ ኢትዮጵያኖችን ባገለለ መልክ ያ የተደረገበት ኢሳያስ አፈወርቂና መለስ ዜናዊ ሌንጮ ለታ በጻፉት በዛ ኑዛዜ መሰረት ሌንጮ ለታ ገባ ወጣ፣ ልክ ገባ ወጣ ማለት ጥብስ ማለት፣ አንድ ጥብስ ገባ ወጣ እንደምጠብሰው ሌንጮ ለታ ገባ ወጣ ጥብስ ተፈቅዶለት መንጃ ፈቃድ ተሰጥቶት ከኢትዮጵያ ምድር እንደፈለገ ገብቶ እንደፈለገ እንዲወጣ ምንም ትዕዛዝ ትእስር ምናምን እንደ የማይደረግበት መሆኑ። እንግዲህ ሌንጮ ለታ ለኢትዮጵያ ሲባል አይጧ ትለፍ የሚለውን እናልፋለን እንጂ አይጧ ሲባል ለኢትዮጵያ ሲባል አይጧ ትለፍ የምናልፋቸው ብዙ ነገሮች አሉ። ስለዚህ ማለት ነው እዚህ ጉዳይ ላይ ሙኒክ ላይ ደግሞ ባለፈው ሙኒክ ላይ አገራዊ ንቅናቄ ፓርቲ ላይ ዲማ ነገዎ ማለት የጀርመን ህዝብ፣ ጀርመን ኢትዮጵያ ጀርመን ውስጥ ያሉት ኢትዮጵያኖች ለየት ባለ መንገድ ዛሬ እንደ ጠንቋይ ያ ቃል መፈጸሙ ጀርመን ሀገር ያሉት ሙኒክ ሀገር ላይ እንደ ኑዛዜ የተናገሩት ምንድን ነው ያሉት? ODF ለብቻ በተናጠል ሄደ ኢህአዴግ ጋር ትጠራጠራለህ ወይ ልታደርጉ ትችላላችሁ ብሎ ቀን ሲጠይቁት ቃል በቃል የተናገረውን ቪዲዮ ቆርጬ አምጥቻለሁ። እራሱ ምንድን ነው ያለው? እኛ በተናጠል ሂደን ከሀገራዊ ንቅናቄ ከአራቱ ፓርቲዎች ወጥተን በጋራ በግል ሂደን አናደርግም ከወያኔ ጋር አሉ። ለምን ቃሉ ታጠፈ? ይሄ የመጀመሪያው ርዕሳችን ነው። እንግዲህ ሁለተኛው ርዕሳችን ደግሞ ልንገራችሁ። ሁለተኛው ርዕሳችን ደግሞ ማለት ነው። ሁለተኛው ርዕሳችን ደግሞ አሁንም ልንገራችሁ። ሊቀ ሰይጣን ወያኔ እንግዲህ የማይሰራው ነገር የለም። ሁለተኛው ርዕሳችን በሀገሪቷ እንግዲህ ኢትዮጵያ ማለት ነው። አገሪቷ በሊቀ ሰይጣን ወያኔ የ666 ደም ገባሪዎች የጨለማው መንግስት በትግራይ ሚሊሻ እና ደህንነት የጸጥታ ኃይል የሚመራው ድብቅ የታቀዱ ሽብር ተኮር ለማስነሳት ዝግጅቱን አጠናቋል። እዚህ ጋር ጨወይ ለራስ ስትል ጣፍጥ ነው። እኛ እዚህ ጋር ወንጀል እንዳይፈጸም ወንጀልን መከላከል ነው። ቀድመ ወንጀልን ለመከላከል ይሄንን ነው እኛ ምን ቀደም ቀድመ የምንነግራችሁ ማለት ነው። ስለዚህ እዚህ ጋር ማለት ነው ዶክተር አብይ ምንም አይነት ስልጣን እንደሌለው እዚህ ጋር 100% ሺህ ጊዜ ተናግረናል። ይሄ ሰውዬ ምንም ነገር ስልጣን የለውም፣ ምንም ነገር power የለውም፣ ምንም ነገር የማድረግም ምንም ነገር እንትን ማለትም ራሱን ነፃ ማውጣት አለበት ብዬ ነው እኔ እንደውም ገምተው ራሱን ይሄ ሰውዬ ነፃ ማውጣት። አዎ፣ በህዝብ ትግል ላይ የመጣው ወያኔ በወያኔ በጎ ፍቃድ አይደለም። መጨረሻ ላይ ወያኔ ጠምዝዞት እጁ ስር አስገብቶ የራሱን ተልእኮ እንዲፈጽም አስደርጎታል። ይሄ አይካድም። ስለዚህ ይሄ ሰውዬ ምንም ነገር ከዚህ ሰውዬ ልንጠብቅ አይገባም። ይሄንን አስረግጠን እነግራቸዋለን ማለት ነው። ይሄ እንዳለ ሆኖ ማለት ሶስተኛው ርዕሳችን እንደዚሁ ማለት ሶስተኛው ርዕሳችን ደግሞ ማለት ነው። ሶስተኛው ርዕሳችን በሰሜን ጎንደር ያሉ ገበሬዎች ግፍ ብሶት ወልዷቸው ከሊቀ ሰይጣን ወያኔ ጋር፣ ከሊቀ ሰይጣን ወያኔ የትግራይ ሚሊሻ ጋር፣ የትግራይ ሚሊሻ አጋዚ ጋር ባለ በሌለ ኃይላቸው መገዳደር መጀመራቸው እና ይድረሱልን ጥሪ እያሰሙ መሆናቸው። ስለዚህ ሌላው ኢትዮጵያዊስ ሌላውስ ምንድን ነው የሚለው? ገበሬው እየሞተ፣ ስለዚህ ይሄ ነገር እንዴት ነው? ሁላችንም በአንድ ላይ ህብረት ተነስተን ከነሱ ጎን መሰለፍ ያለብን ሰዓት አሁን ነው። ይሄንን ነው የምናስታውቀው። ሶስተኛው ርዕሳችን። አራተኛው ርዕሳችን የህዝብ አስተያየት ነው ማለት ነው። ቀጥታ ወደ መጀመሪያው ርዕሳችን እንግባ። እንግዲህ የመጀመሪያው ርዕሳችን ላይ እንግባና እስቲ ከሙኒኩ ከቪዲዮ ከተቆረጸው ከሙኒኩ እንስማ እስቲ። እስቲ ዲማ ነገዎ ከአንተ እንስማ እስቲ። ስለዚህ ዲማ ነገዎ፣ ከዲማ ነገዎ ቀጥል እስቲ፣ የቆረጥኩትን ቪዲዮ እንስማ እስቲ። አንዴ ክብር ለሚሰጥ፣ ክብር ለሚገባው ለጀርመን ሙኒክ ህዝብ ኢትዮጵያኖች ክብር ስጡልኝ። የተናገሩት ቃላት ይኸው ዛሬ ቃሉ ታጥፎ ዛሬ እኛም ቆርጠን መተንላቸዋል። እስቲ ተናገር ዲማ ነገዎ። ቆይ ቶሎ ልህ አስገባልህ።
የተነሳው ጥያቄ ወያኔ ሲጨነቅ ላናግራችሁ ምንድን ነው የምታደርጉት የሚል መሰለኝ አይደለም። እንደ ኢትዮጵያ ሀገራዊ ንቅናቄ ነው እንደ ኦዲኤፍ ነው የጠየቀኝ፣ አልገባኝም።
ኦዴፍ።
የሁለቱም ግን መልስ አንድ ነው፣ ልነግርህ እችላለሁ። ወያኔ እናናግራችሁ ካለ የሚያናግረው ካሁን በኋላ አራታችን ያለንበትን ድርጅት ነው።
ቆይ ቆይ ቆይ፣ ወደ ኋላ ይመለስ። ቆይ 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 ቆይ፣ ዲማ ነገዎ፣ እቺ ቃል መመለስ አለባት። እቺ ቃል ወደ ኋላ መመለስ አለባት። ምን ነው? እስቲ ቀጥል። አሁን ቀጥል።
ጥሩ ጥሩ ጥያቄ ነው የተነሳው። በመጀመሪያ የተነሳው ጥያቄ ወያኔ ሲጨነቅ ላናግራችሁ ምንድን ነው የምታደርጉት የሚል መሰለኝ አይደለም። እንደ ኢትዮጵያ ሀገራዊ ንቅናቄ ነው እንደ ኦዲኤፍ ነው የጠየቀኝ፣ አልገባኝም። የሁለቱም ግን መልስ አንድ ነው፣ ልነግርህ እችላለሁ። ወያኔ እናናግራችሁ ካለ የሚያናግረው ካሁን በኋላ አራታችን ያለንበትን ድርጅት ነው። የኢትዮጵያ ሀገራዊ ንቅናቄ ነው ማለት ነው። ወደፊትም ሌሎች የሚቀላቀሉበት፣ ከአሁን በኋላ ለኢትዮጵያ ሀገራዊ የሆነ መፍትሄ ነው እንጂ በቁንጽል የሚገኝ መፍትሄ ለማንም ሊሰራ አይችልም።
Okay፣ እዚሁ ላይ አቁም አንተ፣ ግድ የለም። እሺ፣ አሁን ልብ በሉ እንግዲህ፣ አሁን ዲማ ነገዎ አሁን ባለ የቅርብ ጊዜ ነው አገራዊ ንቅናቄ ፓርቲዎች ላይ ጀርመን ውስጥ ማለት ተሰብስባችሁ ይህ ምንድን ነው ያለው? ጀርመን ሀገር ሙኒክ ያለው ህዝብ ምንድን ነው ያለው? ኦዴፎች ከዚህ ፓርቲ ራሳችሁን ለየት ባለ መንገድ ከኢትዮጵያ መንግስት ጋር ድርድር ታደርጋላችሁ ወይ ብሎ ሲጠይቅ፣ አይ እኛ በተናጠል ሂደን ድርድር አናረግም። ቃል በቃል ውጪ ላይ እየተናገርከው ነው እየተናገርከው ያለሁት። አናረግም ነው ያላችሁት አይደል? እንደዚህ ነው ያላችሁት። ይሄ ነው እንግዲህ ያላችሁት ነገር ይሄ ነው። ከዚህ ውጪ ሌላ ነገር አላችሁ? ያላችሁት ይሄን ስትሉ፣ ይሄንን በምትሉበት ሰዓት ለህዝቡ ቃል የገባችሁት ኦዲኤፍ በተናጠል ለብቻው ሂዶ ድርድር ከሊቀሳ ወያኔ ጋር አያደርግም አላችሁ። ታዲያ አሁን ቃላችሁ የታጠፈ? ቃላችሁን ለምን እንዴት ታጠፈ? አሁን ንገሩና፣ አሁን እስቲ ንገሩን። እሺ ዲማ ነገዎ አንተን በዚሁ ልለፍ፣ ግድ የለም። እስቲ አሁን ወደ ሌንጮ ለታ ልመለስ። ሌንጮ ለታ ስመለስ እንግዲህ እዚህ ጋር ሌንጮ ለታ፣ እንግዲህ ሌንጮ ለታ ያው ኦነግ ነበር፣ የኦነግ አመራር ነበር። ኦነግ መስራችነቱን የታወቀ ነው፣ ሁላችሁም የምታውቁት ነገር ነው። ከኦነግ ላይ ራሱ እንደዚህ ዲማ ነገዎ ምናምን ሌንጮ ባቲ ምናምን ሁሉ ነገር አሸብልሎ ምን ብሎ ከዛ በኋላ ተሸብልሎ ወጣ። ተሸብልሎ ወጣና ኦዴፍ ብሎ መሰረተ። ኦዴፍ ብሎ ሲመሰረት ይሄ ኦዴፍ ሰራዊት የለውም። ይሄ ኦዴፍ ደጋፊ የለውም። ይሄ ኦዴፍ አንድም ቀን የራሱን ስብሰባ አድርጎ ምን ብሎ የራሱ ደጋፊ አሳይቶ ነው ያውቅ። ይሄ ኦዴፍ ማለት አየር ላይ ያለው ስብሰባ እንትን አየር ላይ ያለው ፖለቲካ ብቻ ነው። ስድስት ሰዎች ናቸው። ሌንጮ ለታ እና እነ ዲማ ነገዎ፣ ሌንጮ ባቲ፣ እነዚህ ምናምን ናቸው። እንግዲህ እነዚህ ናቸው። በያነ ሶባ፣ እነ በያነ ሶባ ምናምን ናቸው። አንድም ቀን አዳራሽ ላይ ህዝብ ተሰብስቦ የራሳቸው ደጋፊ ይዘው ምን ብለው አንድም ቀን ያሳይተው ነው አያውቁም። አንድም ቀን የራሳቸው ወታደር የራሳቸው የላቸውም። ስድስት ሆኖ የአየር ላይ ፖለቲካ የተጫወቱ ሰዎች ናቸው። እንግዲህ እነዚህ ሰዎች አየር ላይ ፖለቲካ ተጫወቱ። እሺ፣ ይሄ ሰውዬ አሁን እንትን አዲስ አበባ የገባበትን ዝም ብለን እናስታውሰው። እንግዲህ አሁን ወደ ኋላ እንመለስና በወፍ በረር እስቲ ወደ ኋላ እንመለስና ሌንጮ ለታ እንግዲህ የአየር ላይ ፖለቲካ ቁማር ጨዋታውን ኦዲኤፍን ወደ ሀገር ቤት ገብቶ በሰላማዊ መንገድ ሊታገል መሆኑን ያው አሳውቆ መግለጫ አውጥተዋል። ሁለት ጊዜ ነው መግለጫ አወጣው። የትላንትናው ለየት ያለች ነው። የትላንትናው መግለጫ ለየት ያለች ነች። አመራሮቹ በዚህ 2 ሳምንት ውስጥ እንደሚገባ ሁላ በያኔ ሶባ ነግሮናል። በያኔ ሶባ ነግሮናል። በዚህ እንትን አመራሮቹ ቀጥታ በዚህ 2 ሳምንት ውስጥ እንደሚገቡ። እኔ የሚለው እዚህ ጋር በያኔ ሶባ ምንድነው አንተ ጭብጥ ይዘህ የመጣው ጭብጥ ምን አይነት evidence ይዘህ ነው? አንተ ምን አይነት evidence ይዘህ ነው እዚህ ጋር state emergency አስቸኳይ ጊዜ አዋጅ በታወጀበት እዚህ ጋር ሊቀ ሰይጣን ወያኔ የጸጥታው ኃይል አገሪቷን ጨፍልቆ በመሳሪያ ኃይል እየገዛ ባለበት ሰዓት እዚህ ጋር ምንም አይነት ለውጥ ያልመጣበት ራስህ ታውቀዋለህ። ዶክተር አብይ ምንም አይነት ስልጣን አለመኖሩን እያወቅ ከእንደገና ራስህ ማለት ነው ኦህዴድ ማለት በኦነግ ላይ በኦነግ ደም ላይ የተመሰረተ መሆኑን ታውቀዋለህ። አንተ ምን አይነት evidence ይዘህ ነው አንተ አዲስ አበባ ልገባ የቻልከው? እንደው በዚህ ሰሞን ብቻ በመግለጫ መግለጫ ልጠይቃል። እጅ ባዶ ሳምሶናይት ይዘህ ነው አንተ የምትደራደረው? ሳምሶናይት ይዘህ አንተ እኮ አንድ ሰው እኮ ይደራደራል የሚባለው እኛ የምናውቀው በፖለቲካ ላይ ኃይል ይዞ ወታደራዊ ኃይል ይዞ ሁለት ሶስት ከተማ ተቆጣጥሮ መሀል ላይ ሰላም አስከባሪ ቆሞ መሀል ላይ ሰላም አስከባሪ እንግዲህ ሰላም አስከባሪ ቆሞ ማለት house keeper ቆሞ ማለት ነው። እንግዲህ peace keeper የሚባለው ኃይል ቆሞ ማለት ነው የተባበሩት መንግስታት። ከዛ በኋላ ነው የምትደራደረው። አንተ መሳሪያ አለ፣ እሱ መሳሪያ አለው። እናንተ አየር በአየር ላይ ሶምሰናይት እንትን እንደ ሶምሰናይት ውስጥ ወረቀት አለ፣ እርግጠኛ ነኝ ወረቀት ምናምን ይዘህ ነው የምትደራደረው። እንዴት ነው እስኪ ንገረና። ሳምሶናይት ይዘህ ነው የምትደራደረው? ምንድን ነው አንተ ምን አይነት ይዘህ ነው? ስድስት ናችሁ። በየነ ሶባ፣ ሌንጮ ባቲ፣ ሌንጮ ለታ፣ ዲማ ነጎ ምናምን ናችሁ። እንደውም ሁለቱ ደግሞ ምንም እንደውም ሁለቱ የማይታወቁ ናቸው። አራታችሁ ናችሁ የምትታወቁት። እሺ ምንድን ናችሁ እናንተ? እንዴትስ ቃል ታጠፈ የጀርመን ሙኒክ ላይ ጋር የገባችሁት? ሀገራዊ ንቅናቄ ማናገር ካለብን በተናጠል እናናገር ካላችሁ እሺ እንደው ሌንጮ ለታ ባለፈው ቅርብ ጊዜ በ72 ሰዓት ውስጥ ከኢትዮጵያ ምድር ላይ ለድርድር ገብተህ ከኢትዮጵያ ምድር ላይ በ72 ሰዓት ለቀህ እንድወጣ ተባልክ። ተው እስኪ ቆይ መጀመሪያ ወደ ኋላ እንመለስ። እሱን ከመናገራችን በፊት ከአበራ የማነ ጋር የአበራ የማነ እናንሳ እስቲ። አበራ የማነ ጋር ያለው ነገር እናንሳ እስቲ። ቆይ እዚህ ጋር አንድ ነገር ላስታውስ፣ ለማስታወስ ወደ ኋላ ልመለስ። ወደ ኋላ መመለስም ስላለብን ወደ ኋላ ታሪክ እና እንትን እንበል። መጀመሪያ ከአበራ የማነ አብ ከ1984 እሱን እንነሳላችሁ እስቲ። አበራ የማነ አብ ማን ነው የሚለውን እንነሳና አበራ የማነ አብ ማን ነው፣ እንዴት ነው 18 ዓመት የተፈረደበት የሚለውን ባጭሩ በወፍ በረር እንቃኘው። አበራ የማነ አብ ሐምሌ 17 1932 ዓ.ም በደቡብ ኢትዮጵያ አላባ ጠምባሮ ተወለደ ይላል። ይሄ ሰው እዚህ ጋር ልብ ብለህ ስማ። አበራ የማነ አብ ሐምሌ 17 1932 ዓ.ም በደቡብ ኢትዮጵያ አላባ ጠምባሮ ተወለደ ይላል። በደርግ ጊዜ ሚኤሶ የነበረ እና በሊቄስታን ወያኔ ዘመን ታህሳስ 6 1984 ዓ.ም እንግዲህ ኢዲሃቅ የተባለው ፓርቲ ወክሎ ኢትዮጵያ ለስብሰባ ከአሜሪካ የ66 ደም ገባሪ ወያኔ አምኖ ማለት ለድርድር ውይይት ኢትዮጵያ ሄዶ በሊቄስታን ወያኔ መለስ ዜናዊ ልዩ ትዕዛዝ በቁጥጥር ስር ውሎ የውሸት ክስ ተመስርቶበት 18 ዓመት ተፈረደበት። በሚያሳዝን ሁኔታ ፍርዱን ጨርሶ በጣም ብዙ መከራ የከፈለ እጅግ አሳዛኝ ሰው ነው ይላል። ይህ ሰው ተይዞ ሲታሰር ሌንጮ ለታ ግን ሁለት ሶስት ጊዜ በኤርፖርት ሲወጣ ሲገባ የኖረ ሌላኛው ገባ ወጣ አባዱላ ገመዳ ወይም ምናሴ ወልደ ጊዮርጊስ ነው። አሁን እዚህ ጋር ነው እንግዲህ point ኡ የምናየው። እስቲ እዚህ ጋር እንደው ብዙ ታሪክ አለው። አበራ የማነአብ እንግዲህ የአላባ ጠንባሮ የተወለደ ሰው ነው። እሱ በዚሁ በአጭሩ ዝም ብለህ አጭሩን ትንሽ አጭሩ ታሪኩን እዚህ ጋር እናስቀምጠው እና ይሄ ሰውዬ ጋር እንግዲህ ምንድን ነው የሚኤሶ የነበረ ሰዓት ሚኤሶ ማለት እነ መረራ ጉዲና 8 ዓመት በደርግ የታሰረ ነው። አስቦ ከዛ በኋላ ከሜሶ ኢድሃቅ የሚለውን ፓርቲ ወክሎ ምን ብሎ ከአሜሪካ ከሌንጮ ለታ ጋር አዲስ አበባ ሄደ። አዲስ አበባ ሄደ ለድርድር። ለድርድር አዲስ አበባ ሲሄድ በ1984 ዓመተ ምህረት በልዩ ትዕዛዝ መለስ ዜናዊ አስሮት አሰቃይቶ ማዕከላዊ ላይ ብዙ ወንጀል፣ ብዙ አይነት ግፍ፣ የግፍ ዝናብ ተፈጽሞበት ይሄ ነው የማይባል ስቃይ። እንግዲህ ምክንያቱም እኛ መረጃው እጃችን ላይ አለ። እኛ ከመረጃ ጋር ነው የምንነግርህ። ገባ? ብዙ አይነት ስቃይ ተቀብሎ ምን ብሎ መጨረሻ ላይ የ85 የ90 ዓመት እድሜ ባለጸጋ አስደርጎ ሽምግልና በፊቱ ላይ ሽምግልና ምናምን ተስፋ አስቆርጦት ይሄ ነው የማይባል ወንጀል በደል አስቃይ አስፈጽሞበት ከ18 ዓመት በኋላ ለቀቁት። አሁን ግማሹ ብራሰልስ ነው ያለው ይላል፣ ግማሹ ጀርመን እንትን ቤልጅየም ብራሰልስ ነው ያለው ይላል፣ ግማሹ አሜሪካ ነው ያለው ይላል፣ ግማሹ የተወሰነ ቦታ ነው። እንደው አበራ ይማናብ ይሄን ነገር ብሰማ እናውቃለን። ማዕከላዊ ላይ የተፈጸመብህ ኢሰብአዊ የተፈጸመብህን እኛ እናውቀዋለን። ይሄ የተፈጸመብህ በታደሰ መሰረት፣ በጨካኙ ታደሰ መሰረት የደረሰብህ ግርፋት የተደረሰብህ ይሄ ነው የማይባል ስለ ልብ በጣም መጥፎ ቃላት ለመግለጽ የሚዘገንን ይሄ ሁላ ሲፈጸምብህ አንተ ከሌንጮ ለታ አጠገብ እንግዲህ አበራ የማነአብ ከሌንጮ ለታ አጠገብ በልዩ ትዕዛዝ ይሄ ሁላ በደል ስቃይ ተፈጽሞበት 18 ዓመት ተፈርዶበት ሌንጮ ለታ ቀጥታ በተሰኔ ህገ መንግስት በተጻፉት በተዋዋሉት ውል መሰረት በዛ መሰረት ሌንጮ ለታ ቀጥታ በቦሌ እንዲወጣ ተደርጓል። በቃ እሱ ገባ ወጣ ምንም በቃ ፍቃድ አለው፣ መንጃ ፍቃድ። የገባ ወጣ የሚባለው መንጃ ፍቃድ የያዘው መጀመሪያው license ማን ነው? ሌንጮ ለታ ነው። ይሄ አይካድም። እሺ ይሄ እንዳለ አንድ በል። ከዛ በኋላ አሁንም ሌንጮ ለታ በመለስ ዜናዊ ጋርና እንዳለ ከጸጥታው ኃይል ጋር በመነጋገር ከእንደገና አገር ቤት እንዲገባ ገብቶ ምን ብሎ እንዲናገር ተደረገ። እሺ በጣም አስቡት። ከእንደገና ልብ በሉ። አሁንም ገብቶ ምን ብሎ ውጣልን አሉት። ማን ነው ያደራደረ የነበረው? አልበሽር ሲያደራድር የነበረ። በአልበሽር አደራዳሪነት ኦሮሞ ካልተያዘ እናንተም ስጋት ላይ ትወድቃላችሁ፣ እናንተም ለእናንተ ህልውናችሁ ለህልውናችሁም አደጋ አለው ተብሎ መጨረሻ ላይ ምን ተደረገ? የተደረገው ምንድን ነው? ሊቀ ሰይጣን ወያኔ በገባ ወጣ መንጃ ፈቃድነት ቀጥታ እንዲወጣ ተደረገ። አሁንም አልበሽር ነበር አደራዳሪ። በአልበሽር አደራዳሪነት በሱዳኑ አልበሽር ማለት ሊቀ ሰይጣን ወያኔ ቁምጣ ሰፍቶ ሰበንዶር ጫማ ሰፍቶ በፋብሪካ ውስጥ የሚያድላቸው ነው። መሳሪያ በየትኛው መሳሪያ ከምዕራባውያኖች ከአረቦች እንዳለ የሚያስሰጣቸው ነው። በሱ አደራዳሪነት ነበር ይሄ ነገር። እሺ ታዲያ ይሄ ሁለተኛው ነው። ሶስተኛው አሁን ሶስተኛው ሌንጮ ለታ ልብ ብለህ ስማ። ሶስተኛው ቅርብ ጊዜ አሁንም ለድርድር አይንህም በደም አጥበህ የምትተማመነው አለ። አንተ ትተማመናለህ። ለምን? የተሰኔ ህገ መንግስት ሌላ ኢትዮጵያኖችን ያላማከረ አማራውን፣ ደቡቡን፣ ጋምቤላውን፣ ቤኒሻንጉሉን ሁሉን ያላማከለ ራስህ የኢትዮጵያ ህዝብን ጠፍንጎ የያዘ ህገ መንግስት የጻፍከው አንተ ነህ። አንተ እንዴት ትታሰራለህ? አንተን እንዴት ማን ያስራል? አንተን እንዴት ማን ያስራል? ማን አባቱ ይደፍራል? ለምን ህገ መንግስቱን የጻፍክ ነህ። ይህ የአሸባሪ ኢትዮጵያኖችን የሚያሳድድ፣ የኢትዮጵያኖችን ስቃይ መከራ የሚያደርስ፣ ኢትዮጵያኖችን በተለያየ ወንጀል የሚከስ፣ ኢትዮጵያኖችን በተለያየ ነገር ጠፍንጎ ምን ብሎ የያዘ ህገ መንግስት አንተ ነህ የጻፍከው። ተሰኔ ህገ መንግስት አንተም ማን ያዘ? አንተም ማን አለ? ሃይ ባይ ማንም ይልህ አለ? አንተ የአንተ ማምነህ በፈለግከው ሰዓት ገባ ወጣ ጫወታ ቁማር ላይ የአየር ላይ ቁማር የአየር ላይ ፖለቲካ ይዘህ አዲስ አበባ ትገባለህ። ታዲያ ይህን ሰሞን አዲስ አበባ መግባት ለእኛ ምን አዲስ ነገር አለው? ለእኛ ምን አዲስ ነገር አለው? አንተ ሶምሰናይትን ይዘህ ገብተህ ምን ብለህ ትወጣለህ? አሁን እኮ እኛ ይኸውልህ ለኢትዮጵያ ሲባል አይጧ ትለፍ እኮ እና እያለፍኩ ነው። ለኢትዮጵያ ሲባል አይጧ የሚያህል ወንጀሎች አሉ እኮ ብዙ በጣም ይኸውልህ በጣም ጠራራ የሚያክል ወንጀሎች እኮ እንዳሉ እኮ አውቃለሁ። አይጠቅምም። አሁን ጊዜው አይደለም። ስኖዛ አሁን ምንድን ነው ያንን ነገር ከተናገር ህዝቦች መራራቅ ነገር ይመጣል። ህዝቦች መራራቅ እጃችን ላይ ኢትዮጵያ አንድነት ብለን የምንሰብከው ነገር ያበላሸዋል። ገባ? እኛ መዋሃድ ብለን የመጣ ነው ያን ነገር ያበላሻል። ስለዚህ እሱን ለኢትዮጵያ ሲባል አይጧ ትለፍ። ለማን ብለን? ለህዝቦች ሲባል አሁን ያ ወንጀሎችን እንዝለለው። የምንዘለውም እየነገርን ነው።
የምንዘለውም ለህዝብ ብለን እንጂ ቢነገር ያ ወንጀሎች ቢነገር አንተ ማን እንደሆንክ አንተ በስነ ስርዓት ከመለስ ዜናዊ ጋር መጠየቅ አለብህ በወንጀል አንተ ነህ። አበራ የማነ አብ አልነበረም ስቃይ መከራ መድረስ የለበት። አበራ የማነ አብ አልነበረም ስቃይ መከራ 18 ዓመት ግፍ መቀበል የነበረበት። አብዬ ወደምዬ የመጣው ግፍ አበራ የማነ አብ ያን ሁላ ስቃይ መከራ ተቀብሎ ምን ብሎ የአላባ ጠንባሮ አካባቢ ላይ የተወለደው ያ ስቃይ ያ የመሰለ ጀግና ያለምንም ስቃይ ያለምንም ጥፋት ማን ባጠፋው ማን ይቀበላል የሚባለውን ያን ሁላ ተቀብሎ ምን አለ? ግን ህይወቱ አለች። ዛሬ ይሰማል። አበራ የማነ አብ ይሰማል። አበራ የማነ አብ ጀግና ነው። በጣም ጀግና፣ የጀግና ጀግና ነው። እናቱ የወለደች ጀግና የጀግና ምንም በቃ ወደኋላ የማይመለስ ግን ምን ያደርጋል መጨረሻ ላይ በነመለስ ዜናዊና በነ ታደሰ መሰረት ስቃይ መከራ ተቀብሎ ምን ብሎ ብዙ ሽፍጥ ተሰርቶበት ምን ተብሎ ዛሬ የተለያዩ ለጤንነቱ ራሱ በጣም በቃ የሚያደክም ነገሮች ተፈጽሞበት አሁን ያው አለ አለ ትንፋሹ አለ፣ ጀግንነቱም አለ፣ ኢትዮጵያዊነቱም አለ። ኢትዮጵያዊነቱ ጀግንነቱ አለ። እናት ሀገሩ መውደዱ እና እናት ሀገር መቆሙ አለ፣ አሁንም አለ። ወጥቶ አለመናገሩና ሚዲያ ላይ አለመቅረቡ ነው እንጂ የማነ አብ ጀግና ነው። ጀግና፣ የጀግኖች ጀግና። ገባ? በአንተ ወንጀል እሱ ላይ ተፈጸመ። Okay፣ ገባ? እንግዲህ አሁን አራተኛው ስህተት እኔ ከስህተትህ የማትማር ሌንጮ ለታ ማለት ከስህተት ሰው ከስህተቱ አይማርም። አንዳንዴ ሰው እየጎበጨለ ሲሄድ እንደ ህፃን ልጅ ነው የሚሆነው። የጎፈጨለ ሲሄድ ጎፍጫላ ማለት ምን ማለት ነው ታውቃላችሁ ወገኖቼ? የሸመገለ ፊቱ የተጨማደደ ልክ ተመልሶ ጃጅቶ ማለት ነው። ጃጅቶ ወደኋላ እንደዛ አይነት ሂሳብ የሚያስብ፣ ትውልዶች ለቁማር የሚጫወት፣ ከትላንትና ስህተቱ የማይማር፣ ስህተቱ ሲነገረው የማይቀበል ጭቃ ማለት ነው። ተመልሶ ታጥቦ ጭቃ፣ ተመልሶ ታጥቦ ጭቃ ጎፍጫላ ማለት ይሄ ነው። ይህ ኢትዮጵያዊነት ፍቅር ስሜት የሌለው አውሬነት ለራሱ ብቻ የቆመ እድሜ ልክ ለራሱ ዝና ብቻ የሚቆም ያ ማለት ነው ጎፍጫላ ማለት። ግብዝ ግብዝ እንደዚህ ጎፍጫላ ማለት ይሄ ነው። በቃ ጎፍጫላ ትርጉሙን እንደዚህ ካሙ ዝም ብላችሁ ጭንቅላት ውስጥ አስገቡ። ጎፍጫላ ማለት ይሄ ነው። ገባ? ሌላ ነገር የለውም። ስለዚህ አሁን ሌንጮ ለታ እንግዲህ ስድስት ናቸው። ይሄ ቡድን አንድ ወታደር የለውም። ይሄ ቡድን ሁለት በኦሮሞ በኩል እንኳን ደጋፊ የለውም። ለምን? ከኦነግ ተንገጥሎ የመጣ ነው። ገባ? ምክንያቱም ኦነግ እዛ ጋር ሸኔ አለ፣ እዚህ ጋር ኦሮሞ First አለ፣ አይቀበሉትም። እዚህ ጋር ደግሞ ኦዴፍ ብሎ ነው የመጣ። ምንም አየር ላይ ፖለቲካ ሳምሶናይት ውስጥ የገባ በስም ይሄ ጎፍጫላ ራሱ እኮ ኑዛዜ አለው ላለመከሰስ ሞት። በዚህ ይሄ ጎፍጫላ በዚህ ኑዛዜ መሰረት ሳምሶናይቱን ይዞ ምን ብሎ ዱብ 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 እያለ አዲስ አበባ ይኸው ልኳኑ ልልክልህ አቤት ድርጅት እንዳለ በጣም ትልቅ ግዙፍ ምናምን ደጋፊ እንዳለ ጦር ምናምን እንዳለ ሁለት ከተማ ሶስት ከተማ አስቀምጠ peace keeper መሀል ላይ ቆሞ የሰላም አስከባሪ ማለት peace keeper መሀል ላይ ቆሞ የሚያደራድር እንደዛ አይነት ነገር አስደርገ ቢሆን እኮ ደስ ይላል። ሁለት ከተማ ሶስት ሶስት ከተማ ተቆጣጥሮ ምን ብሎ peace keepers የተባበሩ መንግስታት peace keepers መሀል ላይ ቆሞ ምን ብሎ መሀል ላይ ሰፍሮ ምን ብሎ ተደራደር ብሎ ቢያደራደር okay fine okay የተሻለ ነገር ታመጣለህ። እሺ እንቀበልሃለን። ምንድን ነው ያንተ ጦር አለ የለህም? ደጋፊ አለ የለህም? ፓርቲ የሚባለው ሎጎ፣ እኔ እኮ ሎጎ እወጣለሁ። እኔ ምን ችግር አለው? ምን ችግር አለው? ሎጎ ፓርቲ የሎጎ ፓርቲ መውጣት ከሆነ አዎ፣ ከዛ በኋላ ድርጅቶች የተደራጁ ድርጅቶች ጋር መዋሃድ አለብኝ ብዬ ምንት ማለት ካለበት አዎ፣ እንደውም እኛ እንደውም የተሻለ እድል አለን። ለምን አመቱን ሙሉ ሊቀ ሴጣን ወያኔ ጠብር ግፍ አድርገው ነው ምን ብለህ ነው በባንቱ የቆምነን። አመቱን ሙሉ ሊቀ ሴጣን ወያኔ የተገዳደር ነው። አመቱን ሙሉ ሞሳድ ነኝ ከኔ በላይ ሞሳድ የለም ብሎ ሲጮህ የነበረው ጥንብርኩሱን ያወጣል። እኛ አሁን ሎጎ ብናስቀምጥ ፓርቲ ነን ብለን ሎጎ ብናስቀምጥ ማንም ሰው ይቀበለናል። ማንም ሰው ለምን የኢትዮጵያ ሕዝብን እኛ በፍቅር እንጂ በመሳሪያ አይደለም የምንነዳው። በመሳሪያ አይደለም ከኋላ ያሰከተለው ገባ? በመሳሪያ አይደለም። ስለዚህ ማንኛውም ኢትዮጵያ ሕዝብ ላይ እያንዳንዱ እንትን ላይ ዋይፋይ ያለባት ኢትዮጵያ ምድር ላይ ያው እየተሰማን ያለ ነው። ስለዚህ ፓርቲ ነን ብለን ኢትዮጵያ ፓርቲ ነን ብለን ከመጣን ማንም ይቀበለናል። እንደዛ ከሆነ ምን ችግር አለው? እንደውም እኛ ፓርቲ መሰረታለን።
እኛንን እንደው መመስረት ያለብን እኛንን እንደው ከኛ ላይ ነው የሚያምሩ። ለምን ወያኔን አንተ ስንት ዓመት ሙሉ፣ ስንት ዓመት ነው? 40 ምናምን ዓመት ሙሉ ሌንጮ ለታ ወያኔን ያልተገዳደረው፣ 40 ምናምን ዓመት ሙሉ ወያኔን ያልተገዳደረው፣ እኛ ለእኛ ግፍ የወለደን ትውልድ በአንድ ዓመት ከምናምን ውስጥ ወያኔን ተገዳድረን ይኸው ይሄን ያህል አድርሰንበታል። ይሄን ያህል ፍርክስክሱን አውጥተን ይኸው ለዚህ ደረጃ አብቅተነዋል። ስለዚህ እኛ በሎጎ ፓርቲ ከሆነ እኛ በቃ እኛ ያስፈልገናል ማለት ነው። ስለዚህ እንደውም እኛ እኮ ባለፈው የጠየቅነው አንድ ነገር ነው። ምንድን ነው የጠየቅነው? ገነት ሆቴል ጠማማ ፎቅ አጠገብ፣ የደህንነቱ ቢሮ ፊት ለፊት አጠገብ እዛ ጋር ሚዲያ እንድንከፍት ፍቀዱልን ብለን ነው ያሾፍነው። ለማን? ዶክተር አብይ ሚዲያዎች ግቡና ሀገር ቤት ኢትዮጵያ ገብታችሁ ማስተላለፍ ትችላላችሁ ሲል፣ እኛን ደግሞ ግፍ የወለደው ትውልድ እንደውም ገነት ሆቴል እዛ ጋር ደህንነቱ ቢሮ ፊት ለፊት እንትን ሚዲያ መክፈት እንፈልጋለን ብዬ ነው እኛ ስናላግጥበት እንትን ያለው። ስለዚህ መገዳደር ካለበት እኛ ነን እንጂ እናንተ አይደላችሁም። ምክንያቱም እኛንን የእኛንን ደም እያፈሰስን ያለ ነው። እኛንን ብለህ ሌሊቱ ሙሉ ስንት መከራ እያደረግን አንተ አይደለህም ማለት ነው ሌንጮ ለታ። እሺ፣ ስለዚህ እዚህ ጋር ይቅርታ ሌንጮ ለታ፣ ብዙ ነገር አድፌ ያለው። ስለዚህ 40 ዓመት ብሎ ምንም ያልሰራ አንተ በባዶ ፖለቲካ፣ ባዶ ሶምሶናይት ፖለቲካ ይዘህ መሳሪያ ከያዘ ጋር ታውቀዋለህ፣ አቅሙን መሳሪያ ከያዘ አንተ ታውቀዋለህ። አብረህ ምን ብለህ ቁምጣ ሰፍተሃል። አብረህ ምን ብለህ ሰበንዶር ጫማ ለብሰሃል። አብረህ ምን ብለህ ሽርጡን ያ መተት ያለው ሽርጥ እንትን ብላል። አብረህ ምን ብለህ ሚዶ ማበጠራ እያበጠርክ መጥተሃል። መጨረሻ ላይ የተፈጸመብህንም ታውቀዋለህ። ምክንያቱም የተፈጸመብህ በምንድን ነው? 10,000 ወታደር ነበረው ኦነግ። ከዛ በኋላ የአብዮታዊ መንግስት ወታደሮች ኦሮሞ የሆነ ቀጥታ ኦነግ እንዲቀላቀል ሲባል 90,000 ወታደር ገባ። መጨረሻ ዋይ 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 ነው አለው። ምን አለው ትግሬ ወይ ሊቀ ሴታ ዋይ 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 ጉድ መጽያ ጉድ መጽያ ጉድ መጽያ ጉድ መጽያ አለ። ምን ነው አለ? ያለምንም ስልጠና ያለምንም አብዮታዊ ወታደር ኦሮሞ የሆነ ጠቅላላ ኦነግ ሆኗል። ስለዚህ 90,000 ሆኗል። እና ምን ማድረግ አለብን? መበተን አለብን። እንዴት አድርገን? ከኦሮሞና አማራን በማጋጨት ብዙ ወንጀሎች አሁን እዚህ ጋር መዘለል አለበት። ይቅርታ ወገኖች፣ እዚህ ጋር መዘለል አለበት፣ መዘለል አለበት። ስብቱ በጣም ብዙ ነገሮች። ስለዚህ ኦሮሞና አማራም ፊት ለፊት ላይ ብዙ ነገር ወንጀል ተፈጽሟል። መዘለል አለበት። አሁንም ህዝብ ለህዝብ ቅሬታ እንዳይፈጠር ነው እዚህ ጋር ቶሎ ምንዘለው። ከዛ በኋላ አሮራ ክፍለ ጦር መጣ። አሮራ ክፍለ ጦር ሲመጣ ኦነግንም ሽቅ አድርጎ ራሱ ደም ምናምን በዛ ላይ አባዱላ ቆሞ አስረሸነ። 1,000 ምናምን ኦነግ የተባለውን ቆሞ አስረሸነ። ከዛ በኋላ እንግዲህ በለ ኦህዴድ በኦነግ ደም ላይ ኦህዴድ መስርት ተባለ። ማን? ኩማ ደመቅሳና አባዱላ ባለበት። እና የሀረርጌ ህዝብ ይፍረዳ፣ የአርሲ ህዝብ ይፍረዳ፣ እንዴት እንዳለቀ እንዴት እንደተፈጸመበት ያ ሁላ ወንጀል ፈጽመ አስፈጽመ ምን ብለህ አንተ በቦሌ ወጣ፣ በቦሌ ወጣ ገባ ወጣና መንጃ ፈቃድ license አለ። ያ ሁላ ህዝብ ሲያልቅ ምን ብለህ አንተ በቦሌ ወጣ። አንተ ነበርክ እኮ አንተ እዛ ጋር መገዳደር የነበረበት በጥይት እውነት መሪ ከሆንክ አንተ ነበር። ታዲያ ዛሬ በሰላማዊ መንገድ ያ ሁላ ወንጀል፣ ያ ሁላ ድርጊት፣ ያ ሁላ ነገር አስፈጽመ ምን ብለህ በአየር ላይ ፖለቲካ ODF ብለህ ከእንደገና መስርተህ ምን ብለህ ነገራዊ ንቅናቄ መካከል ገብተህ ምን ብለህ ዛሬ ምን አረክ? ይኸው ዛሬ ይቺን ነገር ስማት እስቲ፣ ራሴ የተናገርከውን ልብ ብለህ ስማ። የመጨረሻውን እዚህ በዚህ አጠረቃለሁ። እቺ ነገር ስማ፣
ጥሩ ጥሩ ጥያቄ ነው።
ልብ ብለህ ስማ።
በመጀመሪያ የተነሳው ጥያቄ ወያኔ ሲጨመር ላናግራችሁ ምንድን ነው የምታደርጉት የሚል መሰለኝ አይደለም። እንደ ኢትዮጵያ ሀገራዊ ንቅናቄ ነው እንደ ODF ነው የጠየቀኝ? አልገባኝም። የሁለቱም ግን መልስ አንድ ነው ልነግርህ እችላለሁ። ወያኔ እናናግራችሁ ካለ የሚያናግረው ከአሁን በኋላ አራታችን ያለንበትን ድርጅት ነው። የኢትዮጵያ ሀገራዊ ንቅናቄ ነው ማለት ነው። ወደፊትም ሌሎች የሚቀላቀሉበት ከአሁን በኋላ ለኢትዮጵያ ሀገራዊ የሆነ መፍትሄ ነው እንጂ በቁንጽል የሚገኝ መፍትሄ ለማንም ሊሰራ አይችልም። ምናልባት ወያኔ እድሜውን ትንሽ ፈቅ ለማድረግ የማያደርገው ነገር አይኖረውም። ግን ያንን ለማድረግ ብዙ እድል ነበረው እኮ። ባለፉት 5 ዓመታት ውስጥ ብዙ እድል ነበረው ከኢትዮጵያ ሕዝብ ጋር ለመደራደር፣ ስርዓቱን ከፈት አድርጎ ሁሉም በሀገሩ ጉዳይ ተሳታፊ እንዲሆን የማድረግ
4 ደቂቃ ነው እንዳለ ትሰማላችሁ ወይስ የተቆረጠ 4 ደቂቃ ነው ወይስ በዚህ ይቁር? በዚህ ይቁም። አንድ comment ስጡት።
የኦሮሞ ነጻነት ግንባር ከሽግግሩ መንግስት ሲወጣ ነበረው። ያንን ምርጫ በምርጫ ምክንያት ነው የወጣው። ከዚያም በኋላ ብዙ ድርድር ውስጥ ተሳትፌያለሁ በኦሮሞ ነጻነት ግንባርና በወያኔ መንግስት መካከል በተደረገ
ላቁሙ፣ 4 ደቂቃ ነው ላቁሙ ወይስ እንትን ልቀጥል? ትሰማላችሁ? 4 ደቂቃ ነው።
በ1995 የአሜሪካ መንግስት ባደረገው ድርድር እኛም ብቻ ሳይሆን
ዲማ ነገው አላግጠብን።
በዚያን ጊዜ የመላው አማራ ሕዝብ ድርጅት፣ ኮርዴፍ የሚባለው ድርጅት እና የደቡብ ህብረት፣ እነዚህ ሁሉ የነበሩበት በካርተር በአሜሪካ ምክር ቤት task force ተቋቁሞ
Okay፣ ያው እዛ ጋር እንትን በኋላ ለመስማት ትችላላችሁ። 4 ደቂቃ ነው። ይሄንን ነው የምንለው። ስለዚህ ማለት ነው ይኸውልህ አንድ ነገር ልንገርህ። አሁንም ቢሆን የመጨረሻ ነገር በእንትን ነው፣ በንቀት ነው የምነግራችሁ። በንቀት ስነግራችሁ እንትን እያልኳችሁ አይደለም። ትልቅነታችሁን እያከበርኩኝ እድሜያችሁን አከብራለሁ፣ ግዴታ ነው። ምንቀው ግን አስተሳሰባችሁን እንጂ እኔ እድሜያችሁን አከብራለሁ፣ እድሜያችሁን አከብራለሁ። ያ እንትን ትልቅነታችሁን በማየት እንትን ማለት ሌላ ሰው እንደሚያከብራችሁ ያንን እንዳለ ክብሬ እንዳለ ሆኖ እኔ ምንቀው አስተሳሰባችሁን ነው። ከትላንትናው የማይማር፣ ከትላንትናው ያልተማረ፣ ከትላንትና ስህተቱ የማይማር ሰው ማለት ለእኔ ማለት ነው ጅል ማለት ነው። ስለዚህ አሁንም ቢሆን ይዛችሁ የገባችሁት ሳምሶናይት ወረቀት ይዛችሁ ገባችሁ እንጂ አንድ ደጋፊ የላችሁም፣ ሁለት ወታደር የላችሁም፣ ሶስት ከሊቀ ሰይጣን ወያኔ ጋር መሳሪያ ከያዘ ጋር ሂዶ እንትን መደራደር ማለት ምን ማለት ነው መሰለህ? ራስን ማታለል ማለት ነው። ራስን ማታለል። የፈለክ ተአምር ቢሆን መሳሪያ ከያዘ ጋር፣ ኃይል ጋር፣ ከሊቀ ሰይጣን ወያኔ ጋር መደራደር ማለት እኔ አንዳንዴ የዋህነት ነው። ለምን አሁን ምን እንትኑ ልንገራችሁ፣ አላማውን ልንገራችሁ፣ በዚሁ አጠናቃለሁ። ኦዴፍ ይሄንን ሳምሶናይት ይዞ እንዲገባ ያስደረገው ሊቀ ሰይጣን ወያኔ ነው። ለምን? ምንድን ነው ፍላጎቱ? ሊቀ ሰይጣን ወያኔ እዚህ ጋር ሌላው ህዝብ ማወቅ ያለበት ነገር፣ አሁን ማወቅ ያለበት ምንድን ነው ፍላጎቱ? የመጨረሻ ላይ እዚህ ጋር point ኡንና የተፈለገበት ምስጢሩን ነግሬናችሁ ከዛ ወደ ሁለተኛው ርዕስ እንገባለን። አንደኛ ሊቀ ሰይጣን ወያኔ ቀጥታ በ2 ቀን ምስጢራዊ ድርድር ያደረገበት ለራሱ ብሎ ነው። እንዴት? አንድ መላው ዲያስፖራ በተለይ አሜሪካ ያለው ህዝብ HR 128ን አስወስኖ ወደ SR 168 ውሳኔ እንድተላለፍ ካስደረገ በኋላ ይሄ ስላስጨነቀው ምን ማድረግ አለበት? አሁን ሊቀ ሰይጣን ወያኔ የራሱን የሆነ ሰው አለኝ የሚለው ሌንጮ ለታን በዚህ ሰዓት ድረስልኝ ነው ጥሪው። ሌንጮ ለታ ወይ? አዎ። የተሰነ ህገ መንግስት አንተ ነህ የጻፍከው? አዎ። ስለዚህ ሌንጮ ለታ ወይ ድረስልኝና አትርፈኝ ነው። እንዴት? አሁን እዚህ ጋር ምስጢሩ ልንገራችሁ። ስለዚህ መታወቅ ያለበት፣ ሌላው መላው ኢትዮጵያዊ ማወቅ ያለበት አሁን እዚህ ጋር አውቋችሁ እንድትቀመጡ ነው። በዚህ መሰረት ሊቀ ሰይጣን ወያኔ ድረስልኝ ጥሪ ባቀረበለት መሰረት በሌንጮ ለታ የተቃጣበትን ነገር ያውቃል። አንድ SR 168 ለውሳኔ የቀረበውን እንግዲህ HR 128 ውሳኔ አግኝቶ ወደ SR 168 ጋር ቀርበዋል። በዚህ መሰረት ያ ውሳኔ እንዳይወሰን ምን ማድረግ አለበት? የራሱ አለ ገባ ወጣ ብሎ ያስቀመጠውን ሌንጮ ለታን መለማመጥና ሌንጮ ለታን ከእንደገና ወደ አገር ቤት መልሰው የኢህአዴግ መንግስት የፖሊሲ ለውጥ አድርጎ ውጪ ላይ ሊገዳደረው የነበረውን የኦኔግ ወይ እንትን ኦዴፍ የተባለውን ይህንን ኃይል ወደ አገር ቤት በሰላማዊ መንገድ እንዲ መጥቶ እንዲታገል ፈቅዶለት ራሱ ፖሊሲውን አሻሽሎት ይሄን ወደ መድበለ ፓርቲ፣ ትክክለኛ መድበለ ፓርቲነት በማረጋገጫ በመስጠት ኦዴፍ የተባለውን ወደ አገር ቤት አስገብቶ ይሄን ነገር ለማስደረግ በሚል ለምዕራባውያኖችና ለእያንዳንዱ አሜሪካኖችም ይሄን ነገር ለማሳወቅና በዚህ አይነት SR 168 እንዳይወሰንና አቋማቸውን ምዕራባውያኖችና አሜሪካኖች አቋማቸውን እንዲለውጡ የተደረገ አንደኛው ምስጢር ነው። አሁን እዚህ ጋር ነው አንደኛው ምስጢር። ሁለተኛው ምስጢር ሊቀ ሰይጣን ወያኔ ያለ አንድ ነገር አንድ ነገር አይሰራም። ሁለተኛው ምስጢር SR እንዳለው ነው ማለት። ሁለተኛው ምስጢር ማንኛውም ምዕራባውያኖች ከሊቀ ሰይጣን ወያኔ ጋር ተሰልፎ የነበሩት የበለጠ የዶላር እርካታውንና አገሪቷ ላይ ሰላም ሰፍኗል በማለት ራሱ በኦሮሞ በኩል ያለው ሙሉ በሙሉ አገር ቤት ገብቶ በሰላማዊ መንገድ ሊታገልና አገሪቷ ላይ ዲሞክራሲ ሰፍኗል ለማለትና በወንጀል ላለመጠየቅ፣ ራሱ በጣም ወንጀሎች አሉ። ያንን ላለመጠየቅ ብዙ ጊዜ በሰብአዊ መብቶች ሁሉ የሚከሰሰውን ያን ነገር ማለት ተግባራዊ እንዳይሆንበት ያንን ለማስደረግ የታቀደ እቅድ ነው። ራሱ እኔ ከወንጀል ነፃ ራሱ ሊያወጣ፣ ይሄ ከወንጀል ነፃ የሚያወጣ ማን ነው? ODF፣ እንደ ODF አይነቱ ራሱን የሸጠ፣ ህዝቡን የሸጠና ህዝብን የካደ ከሃዲ፣ ለራሱ ብቻ የቆመ፣ የራሱ ብቻ የቆመ እንደዚህ አይነቱ ሂዶ ደግፎት እሱን ከምን ያወጣል? ከወንጀል ነፃ ያወጣል ማለት ነው። ይሄ ነው፣ ሌላ ነገር የለውም። በቃ ይሄን አስረግጠህ ማወቅ አለብህ። አሁን ሶስተኛው ደግሞ አለ። ሶስተኛው ደግሞ አንድ ሶስተኛው ነገር አለች። እኛው ከባድ ነች መቼም እንዴት እንደምናገራት ራሱ ግራ ይገባኛል። ስለዚህ ሶስተኛውን እኔ እንደምንም ብዬ አሻሽዬ ለመናገር ነው ሞክሮ እንጂ እንዳለ ከተናገርኳት ነገሮች በጣም መጥፎ ነገር ይሆናሉ። ስለዚህ እኔ ዘልዬ የምናገራቸው ነገሮች እናገራለሁ። በሚገባችሁ ቋንቋ ይግባችሁ እና እኔ ምክንያቱም አሁንም ለህዝብ ፍራቻና ለህዝብ ጥንቃቄ ስል መናገር የሌለብኝን እዘላለሁ ማለት ነው። ስለዚህ በጣም ጥንቃቄ በተሞላበት ለመናገር እሞክራለሁ። ሶስተኛው ይሄ ቡድን ማለት ከዚህ በኋላ ማለት ነው፣ ከዚህ በኋላ ሊቀ ሰይጣን ወያኔ አይበለውና ካልተመቸውም ካላለው የታሰበ ነገር አለ። ከዛ በኋላ ያው የታሰበው ነገር በሚገባ ነገር ይግባ። የሚያስፈሩ ነገሮች በአላማ ቃል የተገባለት ቃል ነው። ባለፈው ሁለቱ ቀን ስብሰባ ላይ እና የተገባለት ቃል ኪዳን ያው ሀብታሙ አያሌው ምንድን ነው ያለው? ሀብታሙ አያሌው ሲያስሩ ምን እንዳለው ታውቃላችሁ? ያቺን ብቻ ነው የማስታውሳችሁ። ከዛ በኋላ ዘለዋለሁ። አንተ በፈለግከው ቶሎ ብለህ ይህን ቃላት ቶሎ ብለህ ትርጉም። ይሄ ምስጢራዊ ቃል ነው የምነግርህ። እኔ የምናገር ሀብታሙ አያሌው ላይ እስር ቤት እየተፈጸመ እየተገረፈ የተደረገው ነገር ብቻ ቃል ነው የምትረጉምልህና ከዛ በኋላ ራስህ እንደፈለግክ ሂድበት። እኔ እዚህ ጋር እውነትን ለመናገር ናትሻም ምላሴ የሚለውን ነግሬ አልፋለሁ። እኔ ኢትዮጵያዊ ነኝ። እኔ ኦሮሞ አይደለሁም። እኔ አማራ አይደለሁም። እኔ ጉራጌ አይደለሁም። እኔ ከምባታ አይደለሁም። እኔ ቤኒሻንጉል አይደለሁም። እኔ ማንም አይደለሁም። እኔ ትግሬ አይደለሁም። እኔ ማን ነኝ? ኢትዮጵያዊ ነኝ። ዘሬ ማን ነው? ኢትዮጵያዊ ነኝ። በቃ እንደው ስለዚህ እኔ የራሱ እውነቱን ነው የምነግርህ። አዎ ከኦሮሞ የተወለድኩ፣ አዎ ከኦሮሞ አባት የተወለድኩ፣ አዎ ከኦሮሞ እናት የተወለድኩት፣ ያውም ማለት ነው ጀግናው አያቴ አባ ምልኪ ከዛ ጀግነት የተቀበልኩ ነኝ። ግን እዚህ ጋር እውነትን ነግሬ አልፋለሁ። እውነትን ስነግርህ ምን እንደሆነ ታውቃለህ? ኢትዮጵያዊነቴን ይዤ ሀብታሙ አያሌው እየተገረፈ ከዚህ በኋላ አልሆን አልሆን ካለ አገሪቷን ለኦሮሞ ሰጥተን እንሄዳለን ብሎ ሀብታሙ አያሌው ሲገርፈው ያንን ንግግር የተናገረውን አስታወሳችሁ? አሁን አስታወሳችሁ? ስለዚህ ምንድን ነው ማለት ነው? ሶስተኛው ለODF ቃል የተገባለት ይሄው ነው። ስለዚህ በዚህ ቃል ኪዳን መሰረት አገሪቷ ከዚህ በኋላ ወደ መፍረስም የምትሄድበት አቅጣጫም ብልጭ አድርጎ አሳይተዋል። ስለዚህ I don't know እንዴት ነው መደረግ ያለበት? ይሄ ቡድን ከዚህ በኋላ ምንድነው መሆን ያለበት? እኔ በጣም ግራ ቢያጋባም የትም አይደርስም። ምክንያቱም ህዝቦች የተዋለዱ ናቸው። ለኢትዮጵያ ሀገር እግዚአብሔር ቃል ኪዳን የገባ ነው። ማንም ሰው እናት ሀገሬን አይበትንም። እኔ እርግጠኛ ሆኜ እነግራችኋለሁ። ማንም ሰው ሊቀ ሰይጣን ወያኔ ይመኛታል፣ ይቃዣታል፣ ይቃዣታል፣ ይቃዣታል። ይህ አይሆንም። ይሄ ለመሆኑም ደግሞ ይኸውልህ አሁንም ቢሆን ይኸውልህ እናንተ ለስድስታችሁ እሊቶች ቃል የተገባላችሁ አንድ ነገር መልእክት እነግራችኋለሁ። ግፍ የወለደው ትውልድ እውነት እውነት ለኦሮሞ አስበህ ነው እንዲያን ቃል ኪዳን የገባው የሚለውን አንድ ነገር ልንገርህ። አንደኛ ነው ይኸውልህ፣ አንደኛ ዓለማ ይኸውልህ እዚህ ጋር ያላችሁ ዶክተርነት ምናምን ፕሮፌሰርነታችሁ ምናምን ውሸት መሆኑን እዚህ ጋር ይኸውልህ፣ ውሸት መሆኑን እዚህ ጋር ላስረግጥላችሁ።
አንደኛ አንድ ሀገር የሆነ ሀገር ላይ ከሆነ ሀገር ልትገነጥል ስትሄድ ምን መሆን አለበት? በኢኮኖሚ መበልጸግ አለበት። ራሱን ይችላል ወይ? ሁለተኛ ድንበርና ገባ ድንበር ሊኖረው ይገባል። በዛ ላይ በድንበር ላይ ወደብ ሊኖረው ይገባል። የራሷ የሆነች ወደብ ሊኖራት ይገባል። ሶስተኛ ምን ደርሶባታል? በሌላው አካባቢ ሌላ ethnic የሆነ ብሔረሰብ እዛ ብሔረሰብ ላይ ምን ደርሶበታል? ስለዚህ ይሄም ይታያል። አራተኛ ቀኝ ግዛት ውስጥ ነበረች ወይ የሚለው ይታያል። ገባ? አምስተኛ ራስህ ስታስበው ለኦሮሞ ሕዝብ አንተ አይበለውና የቅዠታችሁና በቅዠታችሁ የሄዳችሁት አካሄድ ለትውልድ ትውልድ ይጠቅማል። ለምን ሀገር ኢኮኖሚ አላት፣ ነዳጅ አለው፣ ምን አለው። አንድ ላይ ሆኖ ከተሰራ፣ አንድ ላይ ከተቆመ፣ ምን ከተባለ ትውልድ ትውልድ ማለት ነው የበለጠ የመኖር የበለጠ ራሱን የማበልጸግ ይኖረዋል። አንተ አንድን ነገር ገንጥዬ እሄዳለሁ ስትል በየትኛው ኢኮኖሚ ነው? ትውልድ ከዛ በኋላ በድህነት እንዲማቀቅ ማድረግ፣ ከዛ በኋላ እድሜ ልክ የምዕራቢያኖችን እርዳታን እየጠበቀ ትውልድ ትውልድ እንዲተላለፍ ማድረግ። ይሄ ነው ህልማችሁ። ይሄ ነው ህልማችሁ። ይሄ ነው ለህዝብ የቆማችሁ። በአንድነት ቢቆም፣ በአንድነት አንድ ላይ ቢቆም፣ እንደው በአንድነት አንድ ላይ ቢቆም፣ በህዝብ ብዛት ከተባለ አማራና ኦሮሞ፣ አማራና ኦሮሞ እየተፈራረቀ በፍቅር አንድ ላይ ቆሞ ምን ብለው በህዝብ ብዛት በምርጫ ከሆነ እናንተ ላችሁ እንደው እንደዛም ከሆነ እኔ ግን እንደዛም አልፈልግም። እኔ ኦሮሞና አማራ ብቻ እንዲገዛ አልፈልግም። ለምን? ሌላው ኢትዮጵያዊስ በችሎታ በክህሎቱ ማንኛውም ኢትዮጵያዊ ፕሬዝዳንታዊ ምርጫ ማድረግ አለበት ብዬ የማምን ልጅ ነኝ። እኔም ማምነው አንድና አንድ ኦሮሞና አማራ ብቻ ኢትዮጵያ እንዲገዛ አልፈልግም። ለምን? ማንም ሰው በችሎታው በክህሎቱ ፕሬዝዳንታዊ ምርጫ ላይ ይሄን ነገር ማድረግ እችላለሁ ካለ ለምን ትንሿ ብሔር ሀደሬ አይሆንም? ከሀደሬ ውስጥ አይወጣም። ያ ሰው እንዴት አድርጌ ሀገሪቷን አሻሽላለሁ፣ እንዴት አድርጌ ለሀገሪቷን ኢኮኖሚ አሳድጋለሁ፣ እንዴት አድርጌ ህዝቦችን በተሻለ ሁኔታ አስተዳድራለሁ የሚል የተሻለ ንግግር፣ የተሻለ idea፣ ይሄን ነገር ያለው ሀገሪቷን እንዲያስተዳድር እፈልጋለሁ። ይሄ ነው ምኞቴ። እኔ ከዛ ውጭ እኔ ዘር በዘር በቋጥ ምናምን እንትን የሞትኩ አይደለሁም። ስለዚህ ማለት ነው እናንተ የምትሄዱበት አካሄድ ትውልድን ለመግደል የተገባላችሁ ቃል ኪዳን፣ ሶስተኛው ቃል ኪዳን በጣም ትውልድን የሚገል መሆኑን እየተገነዘብ ይሄንን እነግራችኋለን። ይሄንን ነው የምነግራችሁ። ስለዚህ በዚህ መሰረት ይኸውላችሁ አሁንም ቢሆን ጊዜው አልረፈደም፣ ጊዜው አልረፈደም። የተገባልህ ቃል ኪዳን ይኸው ውጪ ላይ ረጭተንልሃል። ስለዚህ ህዝቡ በፈለገው ነገር ይተርጉም። እኛ ጥንቃቄ ባለበት ነገር ነው የነገ የተናገርነው። ስለዚህ ማለት ነው እንግዲህ የኦሮሞ ህዝብም ቢሆን ሌላው ህዝብም ቢሆን ይሄን በማገናዘብ ይሄንን ነው ማድረግ ያለበት። ይሄን ምንድን ነው የነዚህ ሰዎች የሚለውን አካሄድ ማጥናት አለበት። እኔ እንደውም አንዳንዴ ይሄ አዲሱ ኦህዴድ ይሻላል ማለት ይቻላል። አዲሱ ኦህዴድ ኢትዮጵያዊነት ብሎ የዘመረው፣ ኢትዮጵያዊነት ብሎ የዘመረው አዲሱ ኦህዴድ፣ እውነቴን ነው የምላችሁ፣ ሺህ ጊዜ እንደው ቦታ የለውም እንጂ እንትን ቦታ እና መሳሪያ በመሳሪያ ኃይል የተከበበ በጉንዳን የተከበበ ነው እንጂ አዲሱ ኦህዴድ ይሄ ለማ መገርሳ team የተባለው እንደው ዶክተር አብይን እዛ ወደ ውጭ ጣል አድርጎ እሱን ዶክተር ለማ team የተባለው ኢትዮጵያዊነትን ያነገሰ፣ ኢትዮጵያዊነትን ብላት ወደ እንዴት መሄድ እንዳለበት ለኦሮሞ ህዝብም ለሌላው ህዝብም እንዴት አድርጎ መሄድ እንዳለበት ያወቀ ይሄ team ለእኔ ትልቅ ቦታ አለው። ገባ? ኢትዮጵያዊነት የተቀበረበትን ኢትዮጵያዊነት እንዴት አድርጎ ያን ሁላ ሽልማት ኢትዮጵያዊነት ሲባል እንዴት ተደርጎ ብር እንዴት አናቱ ላይ እንዴት እንደተርከፈከፈ ያንን በማየት እንኳን ያልተማረ ጎፍጫሎቹ ሌንጮ ለታ መቼም አይማሩም። ይሄንን ነው የምንለው። ወደ ሁለተኛው ርዕሳችን ንግባ። ወደ ሁለተኛው ርዕሳችን ንግባ። ይሄንን ነው የምለው። እንግዲህ ይሄንን አስቀምጬላችኋለሁ። ወደ ሁለተኛው ወደ ሶስተኛው ርዕሳችን እንግባ ማለት ነው። እንግዲህ የጸጥታው ኃይል ላይ ነው የምንገባው። የጸጥታው ኃይል ላይ ነው የምንገባው። እንግዲህ የጸጥታው ኃይል ይሄን ሰሞን እንደው ስድስት ሰው ምናምን ስድስት ደህንነቶች ተገለዋል ተብሏል። በነገራችን ላይ እንግዲህ እንደሚጠረጠረው ሳሞራ ዩኑስ እንዳስገደለ ነው የሚጠረጠረው። ሳሞራ ዩኑስ የኃይል ሚዛን ለማግኘት የራሱ ታማኝ የሆኑትን እንግዲህ በጀነራል ማሾ ቤት ፊት ለፊት ላይ እንዳስገደለ ነው እንትን መረጃዎች እየወጡ ያሉት። ሳሞራ ዩኑስስ ማን ይገለዋል የሚለው ደግሞ አሁንም ፍንጭ እየወጣ ነው። ስለዚህ እርስ በራስ አሁንም መገዳደል ጀምሯል። እስቲ አንዴ እግዚአብሔር የተመሰገነ፣ እስቲ እልልል በሉ። እርስ በርስ መገዳደል ጀምራለች።
እንግዲህ እርስ በራስ መገዳደል ጀምረዋል። በጣም ደስ ይላል። በጣም አሪፍ ነገር ነው። በጣም አሪፍ ነገር። ስለዚህ እናንተ እርስ በራስ የምትገዳደሉትን እኛ ምንም አያገባንም፣ ደስ ይለናል። እኛ እከሌ ተገደለ፣ እከሌ ሞተ፣ አሁን ስለሱ አይደለም የምናወራው። እኛ ምን አገባን? እርስ በራስ ተገዳደል፣ እሰይ ተገዳደል፣ እርስ በራስ ተላለቅ እያልኩኝ ውስጤ ደስ እያለው ምናምን ይሄድልሃለሁ። ስለዚህ አሁን ስለሱ ማነሳበት ሰዓት የለኝም። እኔ ስለሱ አይደለም ማነሳ፣ የምታስቡትን የሽብር እንትኖች የሽብር ተኮሮችን ነው ማነሳለ፣ ወንጀልን ለመከላከል ነው እንጂ እኔ አሁን ስለሱ አይደለም። እኔ ለምን ስትገዳደል ምናምን ሺ ጊዜ ምናምን እከሌ ሞተ፣ አዎ ደስ ይለኛል። ስለአንተ ምን አስወራኝ? ምን አገባኝ? አንተ ብትወጥ ስለአንተ ካወራው አንተ አዝኜልህ ነው የሚባለው። ለአንተ አዝኜልህ ነው ማለት ስለአንተ ካወራው። ስለዚህ አንተ ስትሞት ውይ እሰይ ደስ ይለኛል። ግን ማን ገደለው ማወቅ እፈልጋለሁ። ማን ገደለ የሚለው ማወቅ ያለው ማን ነው? ሳሞራ ዩኑስ ነው ያን ነገር ያስደረገው። ስለዚህ ሳሞራ ዩኑስ የራሱን ጉልበት ለማሳየትና ባለፈው ነግሬያቸዋለሁ። ይሄን ነገር ለማሳየትና ይሄ እየተደረገ ያለው የመቀሌው ስብሰባ ከእንደገና አፈር ልሶ ምን ብሎ ሳሞራ ዩኑስ አፈር ልሶ በደረቱ ተስቦ ስድስቶቹን ደህንነቶች አስገድለዋል ተብለዋል። እንግዲህ ስለዚህ ማለት ነው ሳሞራ ዩኑስ ትንሽ ጉልበት ይዛለች ማለት ነው። ስለዚህ እኛ የገደልከው ምናምን የከሌ ከሌ እኛ ምን አገባ፣ ደስ ይለናል። ስትገዳደል ስትማዘዝ ምናምን ደስ እሰይ እልልልል። ይሄ ነው እኮ የሚፈለገው። ቶሎ ሳይብሳ ግፍ የወለደ ትውልድ ይሄንን ነው የሚፈልገው እንጂ አንተ ላለም አንተ መገዳደል ካውራለህ አዝኖልሃል ማለት ነው። ግፍ የወለደ ትውልድ ስለ አንተ መሞት ካውራለህ አዝኖልሃል። ስለዚህ ማለት ነው ይሄንን አለ የምናወራው አንድ ነገር ነው። አሁንም ቢሆን በደህንነቱ ላይ እንገባለን። ደህንነቱ እንግዲህ እዚህ ጋር አሁንም ቢሆን ወገኖቼ እኛ ቃል ኪዳናችን እስከ መሰየፍ፣ የአሁኑ ቃል ኪዳናችን ሆኖ ተቀለ መመሪያችን ግፍ የወለደ ትውልድ እስከ መሰየፍ የሚለው መመሪያ ይዞ ነው። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለውን በህዝባዊ አመፅ፣ በስር ነቀል ህዝባዊ አመፅ ወደደም ጠላም አረፋ እያስደፈቅ ነው፣ አረፋ እያስደፈቅ ነው። ስልጣኑ መቀበላችን አይቀርም። በደማችን እንቀበላለን። በደማችን በአጥንታችን እየተሰየፍንም ቢሆን እንቀበለዋለን። ይሄ እንዳለ ሆኖ ግን አሁንም አስረግጠን እነግራቸዋለን። አሁንም እርቃናቸውን እናወጣለን። እርቃናቸውን ስናወጣ አሁንም ልብ ብለህ ስማ፣ ስውሩ ጠቅላይ ሚኒስቴር ወደ ጌታቸው አሰፋ ተለውጠዋል። እንግዲህ ይሄም ባለፈው መግለጫ ነግረናቸዋል። ሳሙራይ እንትን ማንኛውንም የጸጥታ ኃይል በአንድ እዝ እንዲሆን የተደረገው በጌታቸው አሰፋ፣ ከዛ በኋላ ስውሩን ጠቅላይ ሚኒስቴር ከደብረ ጽዮን ገብረ ሚካኤል ተቀብለን ወደ ጌታቸው አሰፋ ጠቅላይ ሚኒስቴርነት ሰጥተነዋል። በዚህ መሰረት ደብረ ጽዮን ገብረ ሚካኤል የፖለቲካው የሁሉንም እዝ በ group የሚመራውን ቀጥታ ተጠሪነቱ ለሱ ነው። ስለዚህ ሁለተኛ ጠቅላይ ሚኒስቴር እሱ ነው ያደረግነው ማለት ምክትል ጠቅላይ ሚኒስቴር ደብረ ጽዮን፣ ወይም መጀመሪያው ስውሩ ጠቅላይ ሚኒስቴር ጌታቸው አሰፋ ከፈለገ ዛሬ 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 በአንድ ደቂቃ ውስጥ በአንድ ትዕዛዝ በቀጭን ትዕዛዝ ዶክተር አብይን አንስቶት አውርዶት መፈንቅለ መንግስት ተደርገዋል። የፈለገ ሞተዋል። መግደል ይችላል። የፈለገው ነገር ማለት ይችላል። በመርዝ መግደል ይችላል። በፈለገው ነገር ከፈለገ ፍጥኝ ወደኋላ አስሮት የፈለገውን ነገር ማስለፍለፍ ይችላል። የፈለገው መፍለጥ መቁረጥ የሀገሪቷ ላይ ምንም ነገር ማድረግ የሚችለው የጸጥታ ኃይሉ ስውሩ ጠቅላይ ሚኒስቴር፣ ስውሩ ጠቅላይ ሚኒስቴር አሁኑ አዲሱ ስውሩ ጠቅላይ ሚኒስቴር ነው። እንግዲህ የአሁኑ አዲሱ ጠቅላይ ስውሩ የአሁኑ አዲሱ ስውር ጠቅላይ ሚኒስቴር ጌታቸው አሰፋ እንግዲህ ያው እየተገዳደረው ነው። ሳሞራ ዩኑስ እየተገዳደረው ነው። በአፈሩ መሬት ላይ እየተሳበ ምንም ቢሆን ምንም ብሎ እንግዲህ እንደው ጀነራል ማሾንም በመያዝ ማለት ጀነራል ማሾ ይህን ሰሞን አንድ ነገር ይመጣብሻል። ጀነራል ማሾ አንተም ትሞታለህ። ምክንያቱም አንተም ትሞታለህ። እኔ አስረግጬ እነግርሃለሁ። ጀነራል ማሾ ለምን እንደምትሞት ታውቃለህ? አንተ ከሳሞራ ዩኑስ ጋር ወግነህ ምን ብለህ ስድስቶቹን ደህንነቶች ያስገደልክ እጅ ያለበት። ስለዚህ እዚህ ጋር ደግሞ አንድ በጣም ያልተረጋገጠ ነገር አለ። በጣም ክው ያለ፣ ምክንያቱም ፍንጥው ብሎ አልወጣ አለ። አማኑኤል ኪሮስ ሞተዋል። አማኑኤል ኪሮስ ማለት የአገር ውስጥ ዋና መምሪያ የሀገር ውስጥ ዋና መምሪያ ኃላፊ ነው። አማኑኤል ኪሮስ እንዴት ነው የሀገር ውስጥ ዋና መምሪያ ኃላፊ ሆኖ እንዴት ነው ወደ ድሬዳዋ ሂዶ እንትን ሊል የቻለው? ስለዚህ ይሄ ነገር በጣም ውስብስብ፣ ራሳቸውም ያላወጡት፣ ከእንደገና መረጃው ራሱ ትንሽ ነው፣ ብልጭ ብሎ ነው የወጣው። ብልጭ ብሎ ነው የወጣው። ስለዚህ በጣም በጥብቅ ሁኔታ እያጣራን አማኑኤል ኪሮስ እንዴት ተገደለ? አማኑኤል ኪሮስ ማለት እኮ ጌታቸው አሰፋን ሊተካል የተባለ ሰው ነው። ሀደር አበራ ወይም ደግሞ አማኑኤል ኪሮስ ነው የሊቀሳ ወያኔ ደህንነት ሹሙን የሚተካል የተባለው። ይሄ ሰው በምን አይነት ሂሳብ እዛ ድረስ ይሄዳል? ምክንያቱም ስራው አይደለም ምስራቅ እዝ መሄድ፣ ስለዚህ እዚህ ጋር ጀነራል ማሾ እዚህ ጋር ጀነራል ማሾና ሳሞራ ዩኑስ ጥብቅ የሆነ ግንኙነት አላቸው። ስድስት ሰዎች ለመሞታቸው አዎ ትክክል ነው። እዚህ ጋር አንደኛው አማኑኤል ኪሮስ ነው። አማኑኤል ኪሮስን ለመሞቱ 50-50 ሆኗል። 50-50፣ 50% 50-50 ሆኗል። ራሳቸው ሊቀ ሰይጣን ወያኔ አይገልጹትም። አዎ እናውቃለን። እዚህ ጋር ግን የሚገለጸው ነገር አለ። የሀገር ውስጥ ደህንነት ጥበቃ ዋና መምሪያ በሌላ ሲተካና ሌላ ሰው መጥቶ ሲይዘው እዛ ጋር ምን እናውቃለን? ሬሳውን የአማኑኤል ኪሮስ ሬሳውን እንደምንም ብላ እንደ አፄ ዮሐንስ መሬት ለመሬት እየጎተተች፣ አንገቱ የተቀላውን መሬት ለመሬት የተጎተተች እንደ አፄ ዮሐንስ ዝም ብላ ቀብረዋለች ሊቀ ሰይጣን ወያኔ ብለን እንደመድማለን ማለት። እስከዛ ድረስ ግን እኛም በድፍረት አማኑኤል ኪሮስ ሞተዋል ብለን አንናገርም። ምክንያቱም በጣም አደገኛ ነገር ነው። አንድ ነገር ከተናገርክ አደገኛ ነገር ነው። Evidence 100% ልትይዝ ይገባል። ስለዚህ 50-50፣ 50-50 ሆኗል። አሁን አልሞቷል፣ 50-50 ሆኗል። ምክንያቱም ራሱ ደህንነቶች ራሳቸው ሞቷል እያሉ ነው። ምክንያቱም እዚህ ጋር አማኑኤል ኪሮስ ይህን ሰሞን ምንም አይነት ድምፁ አይሰማም፣ ምንም አይነት ትዕዛዝ አይሰጥም እየተባለ ነው ያለው። ስለዚህ ደህንነቶችንም ተደብቀዋል። 50-50 የሚሆነው በዚህ ላይ ነው። ትዕዛዝ የለም። አማኑኤል ኪሮስ እዚህ ጋር ድምፁ አይሰማም። ለሰው ለውን ለአራተኛ ቀን ድምፁ አይሰማም። ምንም ትዕዛዝ የለም። መስሪያ ቤት የለም፣ አይገባም። ግን ሞቷል የሚባለው ነገር አፍኖ ይዞታል ይባላል። ስለዚህ ምንድን ነው አሁን አንድ ነገር አለ ማለት ነው። ይህን ነገር ነው ስናጣራ የነበር ነው እና ምንድን ነው 50-50 ሆነዋል ማለት ነው። በእኛ አመለካከት፣ ግፍ የወለደ ትውልድ አመለካከት 50% 50-50 ሆነዋል። ስለዚህ አሁን ምንድን ነው ጀነራል ማሾ እንደሚሞት እርግጠኛ ሆነናል ማለት ነው። ለምን እንደው አማኑኤል ኪሮስ 50-50 ከሆነ አማኑኤል ኪሮስ መሞቱ ከታወቀ ጀነራል ማሾ መገደል አለበት። ማን ያስገድለዋል? ሊቀ ሰይጣን ጌታቸው አሰፋ ጀነራል ማሾን ይገለዋል። ይሄ የታወቀ ነው። ጀነራል ማሾ ደግሞ የምስራቅ እዝ ነው። በአሁኑ ሰዓት ጀነራል አብርሃም ወልደ ማርያም ገንዘቡ ማለት ነው ሙሉ ጀነራልነት ወስዶ ከሳሞራ ዩኑስ ስር ከተቀመጠ በኋላ በአሁኑ ሰዓት የምስራቅ እዝ ጀነራል ማሾ ነው። ስለዚህ ጀነራል ማሾ አንቺም አይቀርልሽም ማለት ነው። ስለዚህ ጀነራል ማሾ እንዴት ነው? ጀነራል ማሾ ራሱ አድዋ ነው። እንዴት ነው አድዋዎቹን ከድቶ ለአክሱሙ የተሰለፈው የሚለው ያጠያይቃል። በጣም ብዙ ነገር የሚያጠያይቅ ነገር አለ። ስለዚህ አሁን ወደ ዋናው ርዕሳችን እንግባ። እዚህ ጋር ማለት ነው። እዚህ ጋር እንግዲህ የብሔራዊ መረጃ ቢሮ እንግዲህ ብሔራዊ ደህንነት ማለት ነው፣ ዋና ቢሮ ማለት ነው። ይሄን ብሔራዊ ደህንነት ቢሮ መረጃ እናንተን ያው የታወቀ ነው። በዚህ ስር ያው እንግዲህ አምስት ዋናዎች መምሪያዎች አሉት። እንግዲህ ይሄንን የሚመራው ስውሩ ጠቅላይ ሚኒስትራችን የደህንነት ሹሙ ጌታቸው አሰፋ ነው ማለት ነው። በዚህ ደህንነት ስር አምስት መምሪያዎች አሉት። ዋና ዋና መምሪያ። በዚህ በአምስቱ ዋና መምሪያዎች ውስጥ ማንኛውም ነገር የሚደረገው ግድያ፣ ተንኮል፣ ፍጸማ፣ ሽረባ፣ የሽብር ተኮር ሁሉ ነገር የሚፈጸመው በዚህ ስር ነው። አሁን ይሄ ስር እየተፈጸመ ያለው ሽብር ተኮር ምንድን ነው? የተዘጋጁበት ሽብር ተኮር የተደረገው ምንድን ነው? አሁን የኦዴፍ አገር ቤት መግባት ጋር የተያያዘ ከእንደገና ደግሞ ሌላ ሽብር ተኮር የተያዘበት አማራን ያነጣጠረ ነው። አማራ ላይ ምንድን ነው እየተባለ ያለው? አማራው ከቤኒሻንጉል ተፈናቀለ ተብሎ የየ ወየው የሚባለውን እናሳያለን፣ ዳግም እናሳያለን። ስናሳየም ሌላ ሽብር ተኮር እናሳያለን ተብሎ እየተዛተበታለ። ስለዚህ አንተ ከቤኒሻንጉሉ የቤኒሻንጉሉ መፈናቀል የአማራ መፈናቀል ይገርመሃል ወይ? ከዚህ በኋላ ሌላ ሽብር ተኮር ታየዋለህ ብለው ተዝቶልህ ተቀምጦላል። በዚህ ሽብር መሰረት ከዚህ በኋላ ማለት ነው የምጠቅሳቸው ቦታዎች ላይ ማንኛውም አማራ ህዝብ ላይ ለሚደርሰው ሽብር፣ ለሚደርሰው ግድያ፣ ለሚፈጸመው ነገር ተጠያቂው ሊቀ ሰይጣን ወያኔ የደህንነት ክፍሉ ዋናው ስውሩ ጠቅላይ ሚኒስትር ጌታቸው አሰፋ። በእነዚህ ስር አምስቱ ዋና መምሪያዎች እያንዳንዳቸው እነዚህ ሁሉ ተጠያቂዎች ናቸው። በዚህ አጋጣሚ ደግሞ ሽብሩ ቀጥታ ለዚህ ሽብር ደግሞ ዋና ተዋንያን ሆኖ እየተሰጠው እንግዲህ ወንጀል መከላከል ነው። ወንጀል መከላከል አሁን ዛሬ በደንብ አድርገን እናብራረዋለን። ወንጀል መከላከል በጣም መብራራትና ህዝብ ሊያውቀው ይገባል። ወንጀል መከላከል ማለት ወንጀል ማምረቻ ነው። እዚህ ጋር ወንጀል መከላከል ማለት በጣም ብዙ ሰዎች ግንዛቤ ልትወስዱ የሚገባ ነው። ግንዛቤ የምትወስዱ እዚህ ስር ደህንነቱ እንግዲህ ሁሉንም እዝ የጸጥታ ኃይሉን እዝ በሊቀ ሰይጣን ወያኔ ደህንነት ሹሙ ነው እንግዲህ ጌታቸው አሰፋ ስውሩ ጠቅላይ ሚኒስትር ሆኗል። በሱ ስር ነው። በዚህ ስር ወንጀል መከላከል ተጠሪነቱ በህጋዊ ከሆነ ተጠሪነቱ ለማን ነበር? ለፌዴራል ፖሊስ ኮሚሽነር ነው ተጠሪነቱ እንጂ ለደህንነት ጌታቸው አሰፋ አልነበረም። ተጠሪነቱ በውስጥ አዋቂነት ይሄ ቡድን ማለት ህዝብ ማወቅ ያለበት ወንጀል መከላከል ማለት ማን ነው? ምንድን ናቸው? አቅሙስ ምንድን ነው የሚለው ነው ማወቅ ያለባችሁ። ይሄ ቡድን ማለት እንግዲህ አንደኛ በጣም የተለያየ መሳሪያ መተኮስ የሚችሉ አንድ በሉ። ሁለት ይሄ ቡድን ማለት የተለያዩ ፈንጂ፣ ቦምብ ምናምን ማፈንዳት፣ ማጥመድ ምናምን የሚችሉ አንድ ሰው ነው እንግዲህ ይኸውልህ እውቀት ያለው በጣም የተለያዩ እውቀቶች ይሰጡታል። በዚህ ስር ስትገባ ማለት ወንጀል መከላከል ስትሆን የተለያየ የፈለግከውን መሳሪያ የመተኮስ ስልጠና ይሰጣል። በዚህ ወንጀል መከላከል ስትመደብ የተለያየ ቦምብ ማንትን መጥመድ፣ ቦምቦችን ማፈንዳት የምችለው አቅም ስልጠና ይሰጣል። እዚህ ወንጀል መከላከል ስትሆን ፈንጂ ለማምከን ስልጠና፣ ፈንጂ የማምከን የመጥመድ ስልጠና ይሰጣል። በምን ላይ? በመኪና ለመጥመድ፣ በመኪና ላይ የተጠመዱ ፈንጆችን ማምከን የምችልበት ስልጠና ሁላ ይሰጣል። ወንጀል መከላከል ማለት ወገኖች ዝም ብሎ ወንጀል መከላከል እኛው ገበያው አለ ወንጀል ማምረቻ ቡድን ነው። ይሄ ቡድን ማለት እስከ አፍንጫው የታጠቀ የተለያዩ ሽብር ተኮሮችን ፈጽሞ የሚሄድ በተለያየ በአስፈላጊ በሆነበት ሰዓት በፍጥነት አድርጎ መሰወር የሚችል ኃይል ነው። ይሄ ኃይል በአማራና ኦሮሞ መካከል ላይ ጠንስሶ ቁጭ አድርጎልሃል። ይሄ ኃይል ዋናው የተደረገበት ዋና የተመረጠበት ቦታ ለምሳሌ ሳይሆን target one ቢጫ ላይ የተመሰረተበት ሀረርጌ ውስጥ ሳይሆን አርሲ ላይ ነው። አርሲ ላይ በስነ ስርዓት የተሰመረበት ዋና target ተደርጎ ተሰምሮበታል። አንደኛው አርሲ ላይ ይሄንን አርሲ ላይ የተደረገው የአባዱላ አካባቢ እንግዲህ አባዱላ በአካባቢው ላይ ነው ይሄን ነገር የሽብር ተኮሮቹን እንዲፈጽም በተባባሪነት እንግዲህ ያው ታውቃላችሁ አባዱላ ማለት ማን እንደሆነ ያው የምታውቁት ነገር ነው። በአሁኑ ሰዓት አባዱላ የማያውቀው ነገር የለም። አባዱላ እንግዲህ መረጃ በአሁኑ ሰዓት ማለት ነው እንክርዳዱ መረጃ አባዱላ ማለት እንክርዳዱ ከደህንነት ቢሮ የእንክርዳዱ መረጃ በመወርወር ከጌታቸው አሰፋ ከዚያም ለአብይ አህመድ እንክርዳዱ መረጃ ለአብይ አህመድ መወርወር ከዛ በኋላ አብይ አህመድ አመለካከቱ ያለውን አመለካከት መረጃ ተመልሶ እሱን ራሱ መሰለል አባዱላ ማለት እንግዲህ ይሄ በጨለማ መንግስት ሪፖርት የሚናገሩት ማለት ነው። አንደኛ ለአርከበ ቁባይ፣ ሁለተኛ ለስዩም መስፍን፣ ሶስተኛ ለተባረረው ለተባለው አባይ ፀሐዬ፣ አራተኛ እንግዲህ ያው ከመጋረጃ በስተጀርባ ስብሐት ነጋ፣ ይሄ ሁለተኛ መጋረጃ በስተጀርባ ነው። ይሄ ደግሞ አለው። አምስተኛ ግርማ ብሩ፣ ስድስተኛ ለጎፍጫላው እንግዲህ ጎፍጫላው ራሱ ምናሴ ወልደ ጊዮርጊስ ናቸው። ይሄ እንክርዳድ መረጃ ከብሔራዊ መረጃ ደህንነት ቢሮ ይዞ እንክርዳድ መረጃ እንግዲህ ወርቅ ወርቁ ይቀራል። ወርቅ ወርቁ አይሄድም ዶክተር አብይ ጋር። በየቀኑ ግን እነዚህ ሰዎች በየቀኑ ግማሽ ግማሽ ሰዓት በዚህ በእንክርዳድ መረጃ ላይ ይሰበሰቡና ይገምቱታል። ራሱ ዶክተር አብይን ይገመግማል። ምን አለው አመለካከቱ ምንድነው? የምንትን ያለው ያስተሳሰቡስ ምን እያደረገ ነው? ስለኛስ ምን ያስባል የሚለው እሱን ራሱ አቅሙ መለካት ይፈልጋሉ። ያለውን አመለካከትና ውስጡን ማወቅ ይፈልጋሉ። የጨለማ መንግስት ይሄን እያደረገበት ነው። ይሄ እንግዲህ ያው በዶክተር በጎፍጫላው ምናሴ ወልደ ጊዮርጊስ ያው አባዱላ ማለት ነው፣ ወይም አባዱላ የሚባለው በሱ ነው ማለት ነው። ስለዚህ ይሄ ቡድን አርሲ ላይ ነው የሽብር ተኮር ለመፈጸም ዋና እቅዱ። ስለዚህ እኛ ደግሞ ግፍ የወለደ ልጆች ቀጥታ አርሲ ላይ የሚደረገው በአማራና ኦሮሞ መካከል ላይ ሽብር የሚደረገው ተግባር ከዚሁ ማለት ነው ወንጀልን መከላከል፣ ወንጀል ሳይፈጸም ወንጀል መከላከል፣ ህዝቦች እንዳይራራቁ፣ ህዝቦች እንዳይራራቁ፣ ወንጀል እንዳይፈጸም አስቀድመን መንገር፣ አስቀድመን ወንጀልን መከላከል። ይሄንን የምናደርገው ወንጀል ከተፈጸመ በኋላ ወየው ረየ ወየው ወየው ብለው አይደለም። ወየው ወየው በማለት አይደለም። ወየው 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 በማለት አይደለም። እኛ ፍላጎታችን ካለቀ ይኸውልህ ሰው ከሞተ በኋላ ማልቀስ አይደለም። ሰው ከሞተ በኋላ፣ ሰው ከተቀራረቀ በኋላ ተቀምጦ ብሎ ማልቀስ አይደለም። አላማችን አንድና አንድ ወንጀልን ማስቆም፣ እነሱ የሚሸርቡትን ወንጀሎች አስቀድመን መረጃ በደረሰን ሰዓት አስቀድመን ይሄንን መረጃ በመናገር ለተፈጸመለት ዓላማ እንዳይውል ማድረግ። አንዴ ምን እንደመሆን ግራ ገባኝ። ይሄ ልጅ ወይ block ማድረግ አለብኝ ወይ እንትን ማድረግ አለብኝ። ግራ ገባኝ። እባክህ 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 ስለፈጠረ ውይ hello ወይ እንግዲህ ይሄ ልጅ አንዴ ለጊዜው block ላድርገው። ግዴታ block መደረግ አለበት። ግዴታ ለኢትዮጵያ ሲባል አይጧ ለፋንታ ላይ አይሰራም ወዳጄ። አንዴ ቆይ፣ አንዴ block ላድርግ ወይ ignore message ላድርግ። Ignore message ላድርግሽ ለጊዜው ignore message ላይ ላስቀምጥ block ከምትደረግ። ስለዚህ ማለት ነው እኛ ግፍ የወለደን ትውልዶች ሰው ከሞተ በኋላ ማልቀስ ሳይሆን፣ ማልቀስ አይደለም። ሰው ከሞተ በኋላ ኡ ማለት አይደለም። ወንጀልን አስቀድመ መከላከል፣ ህዝቦች አንድ ላይ የሚኖሩ ህዝቦች መካከል የሚፈጸመውን ወንጀል በደል አስቀድመ መከላከል መንገር። ይህንን የምናደርገው ለህዝብ ነው የቆምን ካል ሁላችንም ይህን ተግባራዊ እናደርጋለን ማለት ነው። ምክንያቱም ምስኪኑ ህዝብ ማለት ነው ተዋልደዋል፣ ተጋብተዋል፣ ተዋልደዋል፣ ምን ብለዋል፣ ሁሉም እንትን እየተባለ ምስኪኑ ህዝብ ላይ ለፖለቲካ ትርፍ ተብሎ የሚደረገው ወንጀል ተቀባይነት የለውም በማለት የሚደረገው ወንጀል ህዝቦች በማያውቁት ነገር መክፈል በሌለባቸው ነገር እየከፈሉ መሆኑን ይሄንን የራሳቸው ለፖለቲካ ጥቅምና ለፖለቲካ ትርፍ ሲባል ሁለቱን ህዝቦች ማቃረን፣ ይሄ ለምንድን ነው? ለራሳችን ስልጣን መስወንትን ዋስትና ኦሮሞና አማራ ላይ target የተደረገው ነገሮች በተግባር ይላል። ከዛ በኋላ ሁለቱ ህዝቦች አንድ ላይ እንዳይቆሙ መርህ አልባ የተባለው በአጠቃላይ መሀላቸው ላይ ማስገባት ይላል። በዚህ መሰረት ነው ይሄ ነገር ታቅዶ አርሲ ላይ የተሸረበው። ሁለተኛው የአርሲ ላይ የተሸረበው ይሄ ነው። ሶስተኛው ከእንደገና በራሳችን አካባቢ ላይ ነው፣ ኢሉባቡር ላይ ነው። ኢሉባቡር ላይ ነው። ኢሉባቡር ላይ ማለት እንግዲህ በ1977 ዓመተ ምህረት ራሱ ማለት ነው የወሎ ህዝብና የትግራይ ህዝብ በአብዮታዊ መንግስት ራሳቸው እነዚህ ህዝቦች በድርቅ ምክንያት የተነሳ እዚህ አካባቢ እንዲሰፍሩ ብሎ በእያንዳንዱ ቦታ ላይ ደን የሆኑ ጫካዎችን መንጥሮ ገበሬው ቤት ሰርቶላቸው አቅፎ ደግፎ የተቀበላቸውን የኦሮሞ ህዝብ እነዚህ መካከል ላይ ከእንደገና አሁንም አማራና ኦሮሞን የበለጠ ሌላ ሽብር መፍጠር ይላል ሁለተኛው target። ስለዚህ በእነዚህ ሁለቱ ላይ ይሄ የጨለማ መንግስት በአማራና ኦሮሞ መካከል ላይ ለሚፈጸመው ሽብር ተኮር ማንም ሰው አንድ ሰው ቢገደል በእነዚህ ሁለቱ ላይ ሊቀ ሰይጣን ወያኔ ተጠያቂነቱ ኃላፊነቱ ነው። ማንም ሰው አይደለም። ለሚጠየቀው ነገር ለዚህ ለተጠያቂ ለሆኑት ቁጭ ቁጭ እናደርግላቸዋለን። ተጠያቂ የሚሆኑ ይሄ ወንጀል ከተፈጸመ አንደኛ በመጀመሪያ ደረጃ ተጠያቂ መሆን ያለበት ጌታቸው አሰፋ፣ ሁለተኛ የወንጀል መከላከል ከራሳቸው እንደ መንግስት የሚቆጥሩት ለስልጣን ራሳቸው ከኋላቸው መጥቶ ጀነራል ጀነራል የሆኑትን እነሱ በወቅቱ እንግዲህ የታወቀ ነው። ግርማ ማንጁስ ማለት የአሮራ ክፍለ ጦር ምክትል አዛዥ ነበር። አሁን ግን እሱ ስልጣን አይፈልግም፣ ጄኔራል መሆን አይፈልግም። አገሪቷን እንደፈለገ ፈላጭ ቆራጭ፣ ገዳይ አስገዳይ፣ የፈለገውን ነገር የሚያደርግ፣ ተክላይ ፀሐይም እንደዛው። እነዚህ ሰዎች አይፈልጉም። አሁን እነዚህ ሰዎች ስልጣን ለምን እንደምንፈልጉት ጀነራል ማዕረግነት አይፈልጉም፣ ምንም አይፈልጉም። እራሳቸው መንግስት ናቸው። በሁለተኛ ተጠያቂነት ግርማይ ማንጁስ፣ ተክላይ ፀሐይ፣ እነዚህ የወንጀል መከላከል መንትዬ የተባሉት እራሳቸው ኃላፊነታቸው አንድ ሆነው ግን ግርማይ ማንጁስ የመጀመሪያው ዋናው ኃላፊ ሲሆን ተክላይ ፀሐይ ምክትል ነው። ግን ሁለቱም ስራቸው መንትያዎች ሴጣን የማይመለሱ ስራቸው ግን አንድ ነገር የሚያለያያቸው ምንድን ነው? እነዚህ ሰዎች ባህሪ ነው። ባህሪ ምንድን ነው? ግርማይ ማንጁስ አብረህ በጠጣ ምን ብትል በጥፊ መታ አይናገርም። ያ ደግሞ ማለት ነው የፈለገ ተአምር ቢሆን ትግሬ ካልሆንክ በስተቀር አያምንህም። ታቦት እንደ ትግሬ አንተ ወይ የአድዋ ህወሓት ነኝ እኔ ሊቀ ሰይጣን ወያኔ ካንተ በላይ ደግፋለሁ፣ ካንተ በላይ እሆናለሁ ብለህ ሌላ ብሔር ሆነህ ብትመጣ አያምንህም። ግን ተክላይ ፀሐይ ትግሬ ከሆንክ ያምናል። ይሄ ነው ልዩነታቸው። ግርማይ ማንጁስ ግን አብረህ እየጠጣ ምን እያልክ ያምናል። ከአንተ በጥፊ ብመታው እጅህን አንስተህ አፍ ውስጥ ብትከትለት እሱ ምንም ጣጣ የለበትም። ግን ስራው ላይ ሴጣንነቱ፣ አርዮስነታቸው ሁለቱ አንድ ናቸው። ባህሪያቸው፣ ስልጣናቸውም አንድ ነው። ምክትልና ዋና መምሪያ ኃላፊ ሆነ እንጂ የወንጀል መከላከል ዋና መምሪያ ኃላፊ ሆነ እንጂ ግርማይ ማንጁስ እሱ ደግሞ የወንጀል መከላከል ዋና መምሪያ ምክትል ሆነ እንጂ ጠቅላይ ፀሐይ ሁለቱም ኃላፊነታቸው አንድ ነው። እነዚህ በሁለቱም በቃ ለሽብር የሚፈለጉት ይኸውልህ ጌታቸው አሰፋ ትዕዛዝ የሚሰጠው ለሽብር ቡድን የሚሰጠው ይሄ ነው። ለምን ፈንጂ መጥመድ ይችላሉ። ፈንጂ ምንትን ይኸውልህ ማምከን ይችላሉ። የተለያዩ መሳሪያ መተኮስ ይችላሉ። የተለያዩ ሽብሮችን የመፍጠር ምን ማለት በፍጥነት የፈለገ ቦታ ገብቶ ምንም ነገር ማድረግ የሚችል ኃይል ነው። ይሄ ቡድን ነው አማራና ኦሮሞ መካከል ላይ ስንት አይነት ቡድን ስንት አይነት ጉድ ሲፈጽም የነበረው። ስለዚህ ዋና ተጠያቂነት ይሄ ቡድን ሶስቱ በዋናነት የሚጠየቁ ናቸው። በዚህ በኩል ላይ የሚፈጸመውን ነገር ሁሉ በሶስቱ ተጠያቂ ቁልፍ የሆኑ ተጠያቂዎች እነዚህ እንደሆኑ አስረግጠ እያንዳንዱ ህፃን፣ እያንዳንዱ ከህፃን እስከ ትልቅ፣ ከሽማግሌ እስከ ህፃን ድረስ ማወቅ ያለበትና ለዚህ ሁሉ ተጠያቂ ምንም ነገር ቢፈጸም በዚህ 2 ወር ውስጥ፣ በዚህ 3 ወር ውስጥ ቢፈጸም ምን ቢል እነዚህ ሰዎች ናቸው። ይሄንን ነው። ይሄ ጸጥታ ኃይል ለራሱ ህልውናው የማያደርገው ነገር የለም። ይሄንን ነው የምንላችሁ ወገኖች፣ ይሄንን ነው የምንላችሁ። እንግዲህ ወደ ሶስተኛው ርዕስ ልግባላችሁ። እርግጠኛ ነኝ ብዙ ነገር እንዳወቃችሁ እርግጠኛ ነኝ። ትንሽም ቢሆን ዛሬ ባጭሩም ቶሎ ቶሎ ነው። ስለዚህ ሁሌ እኛ ጸጥታ ኃይል ላይ የሚሰራው ነገር፣ የሚሰራው ደባ፣ ማንኛውም ነገር በየቀኑ ስራችን ነው። ስለዚህ የበለጠ ደግሞ ማለት የበለጠ ትግል፣ እልህ፣ ቁጭት ይዘን ምን ብለን ማንም ሰው ላይ ሳንል ማለት ትግላችንን በተጠናከረ መልኩ ከዚህ በኋላ ማለት መሬት ላይ ወርደን ግፍ የወለደው ትውልድ የሚፈልገው ስር ነቀል ለውጥ እንጂ፣ ስር ነቀል ለውጥ እንጂ ምንም ለውጥ አይፈልግም ብለን ታች ላይ መሬት ላይ ወርደን ወረቀት ለጥፈንለት በየአካባቢው ላይ ለጥፈን እናሳየዋለን። መሬት ላይ መውረዳችንን ልክ እንደ ኢሉባቦሩ እኛ መሬት ላይ መውረዳችንን እናሳያለን። ይሄን ደግሞ የምንለው እየሰማኝ ነው። ማንኛውም ዋይፋይ የተከፈተበት ኢትዮጵያ ምድር ላይ በአሁን ሰዓት እየሰሙ ነው ያሉት። ስለምናውቃቸው ነው። በእኛ የተለከፈ ህዝቦች አሉ። ስለዚህ በቀደም ባለፈው ሳምንት በተናገርነው ነገር በጣም የመጨረሻ በምንትን በማለት እልህ ቁጭት ውስጥ ገብቶ ምን ብሎ እኛ የሚለው ነገር ተነስቶ ከሀገር ቤት የተደረገው እንደው ድምፅ ቢለወጥና ድምፅ የሚለወጥ ሰው ቢገኝና ድምፅ ተለውጦ ቢነገር ብትሰሙት wow ትላላችሁ። ለካ አገር ቤት ገብተናል። እኛ ራሳችን ባለቤቱ ለካ ራሱን አያውቀውም። ባለቤቱ ለካ ራሱን አያውቀውም። ስለዚህ አገር ቤት የሰማነው ነገር እውነቴን ነው ብላችሁ የበለጠ ለመሰየፍ እንጂ አንድ ደቂቃ ወደኋላ የምትመለስበት አይደለም። አንድ ደቂቃ። ስለዚህ ወገኖቼ በስቀመጣችሁት መልእክት መሰረት ከሀገር ቤት ድምጻችሁ እንደው ተቀይረው ሌላው ሰው መስማት ያለበት ነገር መስማት ካለበት እንደው ቢሰማ ደስ ይለኛል። ቢሰማው እራሱ ሊቀ ሴጣን ወያኔ አገር ቤት ተቀምጦ እንዴት ነው የሚሰሙ? እንዴት እልህ ቁጭት ውስጥ ገብቶ ለትግል እንዴት እንደተነሳሳ ድምፁ ተለውጦ ብሰማው ገበያ ባልወጣሽ፣ ጉድሽን ባወቅሽ ገበያ ባልወጣሽ ነበር። ስለዚህ ግፍ የወለደው ትውልድ መሬት ላይ እንዳለ ራስህ በተግባር ይሄ ድምፅ ተለውጦ ቢቀርብ በዚህ ጉዳይ ላይ እንደው ቴክኒሻን የሆነ ድምፅ ቀያሪ እንደው ቢተባበረን ደስ ይለናል። እንደው በዚህ አጋጣሚ አንድ ዳዳ የሚባል ልጅ አለ። እስቲ ዳዳንም እንጠይቀው ይሆናል። ድምፅ ተቀይሮ ምን አይነት ነው ህዝቡ? ምን አይነት መልእክት ነው ከሀገር ቤት ያለው? እኔ እዚህ እዚህ ጋር ነኝ፣ እኔ እዚህ እዚህ ጋር ነኝ። ዋይፋይ ያለበት ቦታ ላይ ትውልዱ እንደዚህ እንደዚህ ይሰማል። ትውልዱ እንደዚህ እንደዚህ ነው። ኢትዮጵያዊነትን ምንነትን ከእንደገና የበቀለበት ኢትዮጵያዊነት ምን ብዬ ልንገር? ስለዚህ አንድ ሳምንት ባለፈው ሳምንት ያባከንኩት ጊዜ ምናምን የመለጠ መልሶ ራሴን ይቆጨኛል። እንደውም እኔ ብችል ብችል ያንን ቪዲዮ ከዩቱብ ላይም ከምን ላይም ምክንያቱም አጠፋዋለሁ። ስለዚህ አጠፋዋለሁ ከተቻለ እንደውም ማለት አጠፋዋለሁ፣ ድብንብን አድርጌ አጠፋዋለሁ። ስለዚህ በተጠናከረ መልኩ ትግላችን እስከ ስር ነቀል እስከ መሰየፍ የሚለው አሁን በተሻለ ሁኔታ እንቀጥላለን ማለት ነው። ይሄንን ነው የምንላችሁ ወገኖቼ። እንግዲህ ወደ ሶስተኛው ርዕሳችን መግባት አለብን። እርግጠኛ ነኝ ወደ ሶስተኛው ርዕሳችን ስንገባ አሁንም ቢሆን እዚህ ጋር ሶስተኛው ርዕሳችን ቶሎ እንገባና እነግራችሁና ወደ ህዝብ እንትን እንሄዳለን። እዚህ ጋር አንድ ነገር እነግራችኋለን ወገኖቼ። አንተ ይኸውልህ ግዴታ ጎንደሬ መሆን የለብህም። አንተ ሌላ ብሔር ግዴታ አንተ እየሰማኝ ነው። ግዴታ የጎንደር ገበሬ መሆን የለብህም። ኢትዮጵያዊነት በቂ ነው። ያንተ ምንድን ነው? ከዚህ ከጎንደሬው ገበሬ ጋር ለመቆም አንተ ኢትዮጵያዊነት ብቻ በቂ ነው። እስቲ አንዴ share አድርጉት። የመጨረሻ እስቲ አንዴ ቆም ብላችሁ እኔም ውሃ እስክጠጣ እስቲ አንዴ share አድርጉት። ስለዚህ ኢትዮጵያዊነት በቂ ነው። ከጎንደሬ እዚህ ጋር ግፍ ብሶት ወልዶት ባለው ነገር እየተገዳደረ ያለው ሊቀ ሰይጣን ወያኔ ከሱ ጎን ለመሰለፍ ኢትዮጵያዊነት ብቻ በቂ ነው። ኢትዮጵያዊነት ብቻ። ስለዚህ ምንድን ነው የሚለው ቁጭ ቁጭ እናደርግላችኋለን። እስቲ አንዴ እስቲ ግፍ የወለደው ትውልድን የምትወዱ ሰዎች አንዴ share በማድረግ ተባበሩ። እስቲ አንዴ ገባ በሉና አንዴ share አድርጉት እስቲ አንዴ ይሄ ቡድን ግፍ የወለደው ቡድን ይሄን ቡድን ከዚህ በኋላ እንደግፈዋለን፣ ከአጠገቡ እንቆማለን የምትለው እስቲ አንዴ share በማድረግ ራስህ ለራስህ ማለት ነው ከዚህ ቡድን ጋር እንቆማለን ካልክ share አድርግና ለወጣቱ ትውልድ አሰማልን። ወጣቱ ትውልድ ላይ ባለፈው ሳምንት ትንሽ ቅር ያለውን አሁን መረጋገጫ ነገር ሰተነው ወጣቱ ትውልድ ከእንደገና ማለት በበለጠ ኃይል የበለጠ ራሱን አጠናክሮ ለመሄድ ስለሚፈልግ ይሄን ነገር ማረጋገጫ ልንሰጠው ስለምንፈልግ አንዴ share አድርግና አሰማልን። ይሄን ነው የምልህ። Share አድርግና አንዴ እንትን በለን። ይሄን ነው የምልህ። እሺ ወደ ሶስተኛው ርዕሳችን ንግባ። ሶስተኛው ርዕሳችን ላይ ንግባ ወገኖቼ። እንግዲህ share ም ስላደረጋችሁ እናመሰግናችኋለን። በነገራችን ላይ share ሲደረግ ማለት አይከፈልም። አንተም ግድ የለህም አይከፈለንም። እኛ ይኸውልህ እየሰማኝ መላው ኢትዮጵያ መካከል ላይ ገብተናል። እንኳን አንተ ዲያስፖራ ላለ ዋይፋይ ላለ አገር ቤት ያለው ይኸውልህ ድምፁን ቀይረን ብናሰማ ው ብለህ ትገረማለህ። ስለዚህ እኛ እውቅና አይደለም ሌላው ሰው እንዲማርና ለትግል የበለጠ እንዲነሳሳ ነው share አድርግ የምንለው። አትከፍለንም፣ comment አይከፈለንም፣ like አይከፈለንም፣ share አይከፈለንም። አባልነት የለህም እኛ ጋር ምንም ነገር የለም። እኛ የምንፈልገው አንድና አንድ ትውልዱ አንድ ትውልድ ተነስቶ ማለት የበለጠ ትግል እንዲነሳ ነው። ለዛ ነው share አድርግ የምንለው። ሌላ ነገር የለንም እኛ ይሄንን ነው የምንለው። Thank you so much። እስቲ ወደ ሶስተኛው ርዕስ እንግባ። ወደ ሶስተኛው ርዕስ እንግባና ከዛ በኋላ የህዝብ አስተያየት እንቀበላለን ማለት ነው። ሶስተኛው ርዕሳችን እንግዲህ በሰሜን ጎንደር ያሉት ገበሬዎች ግፍ ብሶት ወልዷቸው ከሊቀ ሰይጣን ወያኔ ጋር ከሊቀ ሰይጣን ወያኔ የትግራይ ሚሊሻ አጋዚ ጋር ባለ በሌለው ኃይል መገዳደር መጀመራቸው ዛሬ ሶስተኛ ቀን ማሳደራቸው ሶስተኛ ቀን መሆናቸው አሁን ሶስተኛ ቀን ላይ ድረሱልን ጥሪ ነው ማቅረባቸው። ድረሱልን ጥሪ ምንድን ነው እሱ? አሁን እዚህ ጋር ነው ድረሱልን ጥሪ ምንድን ነው? አንተ ከጎንደሬ ገበሬ ጋር ለመቆም ኢትዮጵያዊነት በቂ ነው። አንተ ምንድን ነው የሚያስፈልገህ? ኢትዮጵያዊነት በቂ ነው። ከዚህ ከጎንደሬ ገበሬ ጋር ለመቆም ኢትዮጵያዊነት እንዴት ነው የምቆመው? እሺ የምቆመው እንዴት ነው? አሁን እስቲ አንድ ነገር ልንገርህ፣ እንዴት ነው የምቆመው የሚለው አሁን መፍትሄ ልንገር። ይሄ የጎንደር ገበሬ ብሶት ግፍ ወልዶበት ማንነቱ ተነጥቆ ምን ብሎ ባለው መሳሪያ ቤት ውስጥ ቆሜ ቤት ውስጥ እያንዳንድ እየተኮሰብኝ ከሚገለኝ ወጥቼ ልገዳደረው ነው ያለው። ልክ እኔ ራሴ እንደበቀደሙ ማለት ነው። ቤት ውስጥ መጥቶ ከሚገለኝ እኔ ወጥቼ ልገዳደር እንዳልኩት ማለት ነው። አሁን ግን አይሆንም። የኔ አሁን እኔ የበለጠ ማለት ነው የበለጠ ያለኝን time ኤን ሁሉ ነገር እየቆጠብኩ እንደ ቀድሞውኑ እንደ ጀነራልነቴ እንደ ጀነራል መሪ ትግሉን እመራዋለሁ እንጂ አልገዳደረው ወጥቼ ሄደ ወደዛ ውሻ። እውነቱን ነው የምነግርህ። ስለዚህ ይሄንን ነው የምነግርህ። ይሄን ስነግርህ አሁንም ቢሆን ይሄ ህዝብ ግፍ ብሶት ወልዶት ባለ በሌለው መሳሪያ እየታገለ፣ እሺ አንተስ ምንድን ነው ያለብህ? ድረስለታ። በምን አሁን እንዴት ነው የምደርስለት? ሌላው አካል ብር በመሰብሰብ አይደለም። በእያንዳንዱ የጎንደሩ ልጅ የሆነ እያንዳንዱ ቀበሌ ላይ ያለው ጎረቤት እዚህ ጋር አለው። ስለዚህ እርስ በራስ በመናበብ ጎጃሜው እዚህ ጋር፣ ወሎየው እዚህ ጋር፣ ሸዋው እዚህ ጋር፣ ሁሉም ማለት ብር እያዋጣው ሌላው ኢትዮጵያዊም ብር እያዋጣ አንድ ጥይት መግዛት አለብህ። ይገዳደረው። ጥይቱ እያለቀ ነው። ጥይቱ ሲያልቅ እየሞተ ነው ያለው። ይሄ ገበሬ እየሞተ እኮ ነው። ስለዚህ የጎንደር ገበሬ ያንተ ኢትዮጵያዊ እኮ ነው፣ ሌላ እኮ አይደለም። አንተ ኢትዮጵያዊ መሆን ነው የሚፈለገው። ኢትዮጵያዊ ለመሆን እያንዳንድህ ማለት 10 ብር፣ 10 ዶላር፣ 10 ዶላር ማለት 20 ጥይት ይገዛል። 20 ጥይት ማለት ራስህ የማየውለ የራስህን የመከላከል መብት በህጋዊ መንገድ UN ላይ ተቀምጧል። ያንን የመከላከል መብቱን ተጠቅሞ ራሱን መከላከል አለበት። ማንነቱ እየተነጠቀ፣ ዘሩ እየጠፋ፣ ዘሩ ከእንደገና እንዳይትን እየተባለ እንዴት ነው ራስህን አትከላከልም? ስለዚህ ማለት ማንኛውም ኢትዮጵያዊ ኦሮሞ፣ አማራ፣ ከምባታ፣ ጉራጌ፣ ኮንሶ የሚባል ነገር የለም። ከጎንደር ገበሬ ጋር የሚገዳደር ጋር ጥይት መግዛት፣ ጥይት የምንገዛላቸው በምን አይነት መልክ ነው? ለጎንደር ወንድ ጓደኛ ፌስቡክ ላይ ካለ ኢትዮጵያዊነት ግዴታ መወጣት እንዴት ያ ጎንደር ልጅ ያንተ ፌስቡክ ላይ አለ፣ እባክህን 10 ብር እኔ እረዳሃለሁ፣ 20 ብር እረዳሃለሁ እያልክ እርሱ ለጎረቤት ላለው እንዲልክ፣ ጎረቤት ያለው ደግሞ መሳሪያ ላለው እንዲያከፋፍል፣ ያ የተላከው ብር እንዲያከፋፍል፣ ጥይት እንዲገዛበት። ጥይት መግዛት እኮ ወዳጄ የት ነው የሚገዛው ብለህ ልታስብ ትችላለህ። ራሱ ሊቀ ሰይጣን ወያኔ ይሸጥለታል። እንዴት? ሆዳም አለ፣ ሁለት ሆዳም አለ። አንዱ ሊቀ ሰይጣን ወያኔ ሆዳም አለ። ሆዳሙ አንስቶ ጥይት ይሸጣል። ታውቀዋለህ? ለገበሬው ጥይት ይሸጣል። ለምን? ሆዳም አለ። እናት ቤት ውስጥ፣ አንድ እናት ቤት ውስጥ፣ አንድ ቤት ውስጥ ማለት አንዱ መጥፎ ነው፣ አንዱ ጥሩ ነው። እናት የእናት ልጅ ነው። እንደዛው ሊቀ ሰይጣን ወያኔ መካከል አንዱ ጥይት ይሸጣል፣ አንዱ ደግሞ ይዋጋል። ስለዚህ ያን ጥይት መግዛት አለበት፣ ከራሱ ከወያኔ ገበሬ መግዛት አለበት። ለዛ ደግሞ ሳንቲም ያስፈልገዋል። እንዴ ካልደረስክለት ጥይቱ ያልቃል። 30 ጥይት ሲያልቅ ያ ገበሬ ይሞታል ማለት ነው። መለማን በማን ጥፋት? አንተና እኔ ነኛ ጥፋተኛ። በምን? ያለመርዳታችን፣ ጥይት አለመቀበላችን። የለውማ ጥይት አልሰጠነውማ። ምን ያርግ? 30 ጥይት ከተኮሰ በኋላ ይሞታል። ሲሞት ደግሞ እናዝናለን። ሲሞት ማሻማ እናበራለን። ሲሞት ለቅሶ ሳንደርስለት፣ ይሄ ነገር የለም። ከመሞቱ በፊት ነው ለሰው ልጅ የሚደረሰው። ገባ? ከመሞቱ በፊት ነው ለዚህ ሰው መደረስ ያለበት። በዚህ አጋጣሚ ማንኛውም ሰው ማለት ነው፣ እኔ እውነቴን ነው የምልህ፣ ማንም ሰው በዚህ አጋጣሚ ላይ ጥይት የሚሰበስብ፣ ጥይት መግዣ ጥይት ሰብስቤ ብር እልካለሁ የሚል አካል ካለ እኔ ያለኝን ማለት ነው ለ2 ሳምንት ቁርሴ መብላት አቆማለሁ። የራሴ ቁርስ መብላት አቆምና 2 ሳምንት የምበላውን ቁርስ አቁሜ ያንን ብር የ2 ሳምንት ቁርሴን ሳንቲም ለሱ እሰጣለሁ። እርግጠኛ ነኝ 2 ሳምንት ገፋ ቢል 150 ዶላር ይሆናል። ገባ? የ2 ሳምንት። ስለዚህ የ2 ሳምንትን ለገበሬው፣ ለጎንደር ገበሬው እሰጣለሁ ማለት ነው፣ እንዲገዳደረው፣ ራሱ ህይወቱ እንዲያተርፍ። ገባ? ይሄንን የማደርገው ማን ነው? መጀመሪያ እኔ ነኛ። መቅደም ያለብኝ እኔ ነኝ። አንተ ሳትሆን እኔ ነኝ። አንተ ወደፊት ልትቀ እኔ ነኛ መቅደም ያለብኝ። ለምን? ህዝባዊ አመፅ ስር ነቀል ለውጥ ፋኖ ቄሮ ብዬ አመስርቼ ማለት ፋኖ ቄሮ ብዬ መሀል ላይ ደም ስሬ ላይ እንዳስገባሁት እያንዳንድ ቄሮ የምትለው ፋኖ ይኸውልህ፣ ፋኖ የተባለው በተግባር አሳየው። ታስታውሰዋለህ? ራቁቱን እዚህ ጋር መስቀል ላይ ያሳይቼ ምን ብዬ ምልክት ያሳየው ነው። አሁንም ቢሆን እዚህ ጋር መጀመሪያ ቀድሜ አንተ መቅደም አለብኝ ለገበሬው። ለገበሬው ቀድሜ እነሱ ባላቸው ኃይል እንዲገዳደሩት ሁሉም ነገር ማስተባበር አለብኝ። እኔ ነኝ ቀድሜ መሄድ አለብኝ። ይሄንን እነግርሃለሁ። በተለይ በተለይ ደግሞ ይሄን ሰሞን አሳይሃለሁ። እናቴ ያልወለደችኝን እኔ መሬት ላይ እንዳለው አሳይሃለሁ። እኔ አየር ላይ ፖለቲካ፣ እኔ ሌንጮ ለታ አይደለሁም። ሊቀ ሰይጣን ወያኔ ሳምሶናይት ይዤ ሌንጮ ለታ ወይ አየር ላይ ያለው ልጅ አይደለሁም። እኔ ሌንጮ ለታ አይደለሁም። ግፍ የወለደው ትውልድ ታውቀዋለህ። በጣም ብዙ ሰዎች ያውቃሉ። በተለይ አሜሪካ ያሉት በጣም በተግባር ያዩት ነገር ያውቃሉ። ስለዚህ ግፍ የወለደው ትውልድ ሚዲያዎችም ያውቃሉ መሬት ላይ እንዳለ። ስለዚህ ግፍ የወለደው ትውልድ ያሳያል። ሊቀ ሰይጣን ወያኔ እኔ ሳምሶናይት ይዤ እንትን ያለው ግን ስናሳይ እዚህ ጋር ስናሳይ ማለት ነው በጣም የተለያየ ሌላውን ወጣቱን በማይጎዳ መልኩ ነው ማሳየ እንጂ እንትን አይደለም ማሳየ ማለት ነው። ይሄንን ሳሳየ በተግባር አሳያለሁ። ስለዚህ ይሄንን ነው የምላችሁ ወገኖቼ። ማንኛውም ኢትዮጵያዊ ግዴታ ጎንደሬ መሆን የለበትም። ግዴታ የጎንደር ገበሬ ጎን ለመቆም ኢትዮጵያ ብቻ መሆን በቂ ነው። ስለዚህ ሁሉም ሰው 10 ብር፣ 5 ብር፣ 20 ብር ሁሉም ሰው እያዋጣ ምን እያለ ከነዚህ ገበሬዎች ጋር ጥይት እየተገዛለት ምን እንትን መገዳደር አለባቸው። ራሳቸው መከተል ስገለው እኮ አይገልህም። ሊቀ ሰይጣን ወይ ፈሪ እኮ ነው። ሊቀ ሰይጣን ወያኔ አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው፣ አባረ በለው ያንን አመፀኛ ተገንጣይ ወንበዴ። ሁለት ሶስቱን እኮ ብገል ምናምን ሁለተኛ ዝር አይልም። ሁለተኛ ያ ሰፈር እንዳለ ይቀበላል። ያ የገበሬው ሰፈር እያንዳንዱ በቃ ተው ይባላል። ዋይ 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 ጉድ መጽ ያጉማ አታ ግደፈው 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 ይላል። ግደፈው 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 ይላል። ግን ግደፈው እንዳንል ምን እያስደረግን ያለው ማን? አንተ ነህ። እኔና አንተ ነን። ለምን ጥይት እንዳልገዛንለት አልገዛንለትም። ያለው ጥይት ከተኮሰው ምን ብሎ ይጨርስና ይሞታል። አንተ ነህ የምናስገድለው፣ እኔ ነኝ የማስገድለው፣ እኔና አንተ ነን የምናስገድለው። ግን እንዳይሞት ምን ነው ማድረግ አለብን? ብንገለ ብናስት ይኸውልህ ሳንቲም ብልክለት እያንዳንዱ የሚገዳደርበት ቢልክለት ግደፎ አታ ዋ ዋ ዋ ግደፎ አታ አታ ይልና ሁለተኛ እዛ ሰፈር አይደርሳትም። ይሄንን ነው የምነግርህ። ስለዚህ ይሄን ለማድረግ ማለት ሁላችንም በህብረት ከጎናቸው ልንቆም ይገባል። ይህ ኢትዮጵያዊነት ብቻ ከጎናቸው ቆመን ልናሳያቸውና ራሱ ማለት ነው ሊቀ ሰይጣን ወያኔ አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው ባለበት እንዲያሳየው እና ማድረግ አለብን ማለት ነው። ይሄንን ነው የምንለው። ወደ ህዝብ አስተያየት እንሄዳለን ማለት ነው። ወደ አራተኛው ህዝብ አስተያየት እንሄዳለን። እዚህ ጋር የፈለጋችሁትን መናገር መብታችሁ ነው። እኔ ላይ ከፈለጋችሁ እኔም መገዳደርም ከፈለጋችሁ መብት አላችሁ ማለት ነው። አሁን ቪዲዮም ከፍትላችኋለሁ፣ የመደወልም መብት ከፍትላችኋለሁ ማለት ነው። ቪዲዮን ከፍቼላችኋለሁ። ምንድን ነው ህዝቡ አስተያየት አለው፣ ምንድን ነው የሚለውን መስማት እንችላለን ማለት ነው። ይሄንን ነው እንግዲህ አሁን ቪዲዮም ተከፍቶላችኋል። ያው ቪዲዮ request ማድረግ ትችላላችሁ። ታች ላይ ቪዲዮ request ማድረግ ትችላላችሁ። እዚህ ጋርም መደወል ትችላላችሁ ማለት ነው። መደወልም ትችላላችሁ ማለት ነው። እንግዲህ እስቲ ምንድን ነው ህዝቡስ ምን ይላል የሚለውን ደግሞ እንሰማለን ማለት ነው። እስቲ ሊቀ ሰይጣን ወያኔዎች ቅድም ሲደውሉ የነበራችሁ እናንተም ደውሉ እስቲ። ማን እስቲ ደውሉ እስቲ ቶሎ በሉ፣ ፍጥነት በፍጥነት ደውሉ። ይረዳል እስቲ ይመር ይረዳል ይርማል። እንግዲህ ቪዲዮ አይቀበልም። ቶሎ በል አንተ እንትን ማለት አለብህ። እሺ እሺ፣ ቆይ ሚኪ አንተ ብዙ ጊዜ ስለገባ ሚኪ አንተ አይደለም። ቆይ ዮናስ ካሳ፣ ዮናስ እስቲ ዮናስ፣ ሌሎቻችሁ እድል ያላገኛችሁ ቶሎ ልስጣችሁ። ዮናስ ካሳ ቶሎ ቪዲዮ ተቀበል። ሌሎቻችሁ አሁንም የውላችሁ መግባት ትችላላችሁ በመሴንጀር በሁሉ ነገር። Okay okay። Hello hello፣ ቆይ አንዴ speaker ላድርግሽ። Hello hello፣
Hello።
ሰላም፣ እንዴት ነሽ? ቀጥይ እስቲ ቀጥይ። ወልቃይት ጎንደሬ ቀጥይ።
እሺ፣ ለሰጠኝ ቶሎሳ አመሰግናለሁ።
Okay።
በመጀመሪያ እንወድሃለን። አንተ የኢትዮጵያኖች የወጣቶች የኢትዮጵያ ልጅ፣ አንተ ስትጠፋ አይናችን እንደጠፋ ነው የምንቆጥረው። ምክንያቱም እነሱ አሁን ሊዋጉን የሚፈልጉት ይሄ የፌስቡክ በጣም ድባቅ ስለሚመታ አንተ power ኣችን ነህ። አንተ መሳሪያዎች ደግሞ ሁልጊዜ ከጎንህ እንዳንተ ቢወጡ ደስ ይላል። እኛ ጠመንጃ እንደነሱ ይዘን አንዋጋም። የሚዋጉት እየተዋጉ ነው። ሁለተኛው ደግሞ ስለ ጎንደር ስለ አማራው መናገር ፈልጋለሁ። ትላንትና ለታ ድረሱልን ጥሪ አድርገዋል። ሶስተኛ ቀናቸው ነው። ትላንት ሶስት ሰው ሞቷል፣ ስድስት ሰው ቆስሏል። ዛሬ በአካባቢው የአካባቢ ሰዎች ላይ ደውለን ነበር። ጦርነት ላይ ነው ያሉት። ወሎ በአካባቢያችሁ ያላችሁ እንግዲህ ያው ጦርነቱ መነሳት አለብን እያላችሁ ነው ሁላችሁ። አሁን መተባበር ግድ ይላል። እንተባበር፣ አንድነታችን እንድረስለት። የቤተ ክርስቲያኑ በሙሉ መጥፎቹ ውጡ ተብለው ወጥተዋል። ጫካ እንኳን እንዳይጠጉት ጫካውን እያቃጠሉባቸው ነው። የት ይሂዱ? እንድረስላቸው። ባለ በሌለው አሁን ህዝቡ ጦርነት ገብቷል። ሴት የለ ወንድ የለ። በወሎ ያላችሁ ደግሞ ድረሱላቸው፣ ጎጃምን ድረሱላቸው። መሳሪያ ሲመጣ አቁሙ አለብን። ሁላችንም እንረባረብ። አንደኛው መልእክቴ ይህ ነው። ሁለተኛው መልእክቴ ደግሞ ለትግራይ ትውልድ ነው የምናገረው። ዛሬ ቶሎሳ ጊዜውን ስጠኝ፣ አንተ እንዳትወቀስ እኔ ነኝ የምናገረው። ጎንደሬዋ ብሶተኛዋ ህዝቤ የሚገደልብኝ ነው የምናገረው። ትግሬዎች ከአካባቢያችን ውጡ፣ ውጡልን፣ በክልል ብላችኋል፣ ውጡልን። የኛ ህዝብ መሬት አጥቶ የኛ ህዝብ መቀመጫ አጥቶ እናንተ በአካባቢያችን የስርዓቱ ደጋፊ ውጡልን። ካልወጣችሁ በኋላ እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እናንተ ናችሁ እየጠቆማችሁ ሰሞኑን ቤተሰቦቻችን፣ ወንድሞቻችን፣ አዛውንት መነኩሴ የምታስይዙ። ቶሎሳ ትላንትናና በቀደመ እየፈለጉ እየወሰዱ የት የት እንዳሉ ነው የሚያስመቷቸው። ውጡልን፣ ውጡልን፣ ተናገሩልን ብለዋል። በፌስቡክ text እያደረጉ ነው። ውጡልን፣ የአብሮ የትኛው እንደሆነ ጠላታችን ማወቅ አንችልም ነው እያሉ ነው ያሉ። አማራ ትውልድ አማራዎቹ ናችሁ አላችሁ፣ በገንዘብ የተገዛችሁ ማለት ነው። ገንዘብ አላፊ ነው። ታሪካችሁ ግን ባንዳ ናቸው። አዎ እኛ ባንዳ ነው የምንላቸው። አማራ ናችሁ እየጎተታችሁ እያመጣችሁ ወንድሞቻችሁን የምታስገድሉ፣ ታቦት የምታሰርቁ፣ መስቀል የምታሰርቁ እናንተ የትውልድ ተወቃሽ ናቸው። አማራ ሆናችሁ ማለት ነው። የአማራ ባንዳ። ትግሬዎችማ የተነስ የወጡበት ዓላማቸው ነው። ለማን ነው የቆማችሁት? ለማን? ህዝቡን ካልዘረፋችሁት፣ ህዝቡ ከተመታ ካልሰረቃችሁ ብራና መጽሐፍ እየወጣ ነው። ዋልድባ እኮ በታሪክ የታወቀ ነው። ሸንኮራ አገዳ ብለው ነው ለአካባቢ ብለው ነው። መነኩሴዎች የሉም። ከገዳማቱ ብትንትናቸው ወጥተዋል። በተለይ ዛሬ በሙሉ ያሉትን እየጠቆሙ እየወሰዱ ከዚህ እዚህ ያሉ ዋሽ ያሉትን ሳይቀሩ የሚያስያዟቸው እየጠቆሙ፣ እባካችሁ እረፉ። የትግራይ ተወላጅ የሆናችሁ ደግሞ ውጡልን፣ ከአካባቢያችን ውጡ። ጎንደር የለ፣ ጎጃም የለ፣ ውጡልን። የኛ ሰው ይቀመጥ። በክልል ብላችኋል። የወጣችሁበት ትግራይ ወያኔ ትግራይ አርነት ለትግራይ ነው የወጣችሁት። ነፃነታችሁን አግኝተዋል። መንግስታችሁ ውጡ፣ ወደ አካባቢያችሁ ሂዱ።
Okay፣ እስቲ አጠቃዩ ማጠቃለያ አድርጊውና ብዙ ሰውም ስላለ ማጠቃለያ አድርጊው።
አሁን
እንደው ዛሬ ጠንከር ያልሽ ነሽ። ዛሬ ጫን ያለው ነው ለነገሩ። እኔ ዝም ብዬ መተው አለብኝ፣ ምክንያቱም እኔን አይመለከተኝም እሷ የምትናገረው። ምክንያቱም እኔ አይመለከተኝም ዛሬ ወልቃይት ጎንደሬ የምትናገረው አይመለከተኝም ዛሬ፣ ምክንያቱም እኔን አይመለከትም። በነገራችን ላይ አንድ ሰው የመናገር መብት አለው። እኛ የመናገር መብቱን ፈቅጄለት ዝም ብዬ ነው የምሰማው። እኔን አይመለከትም። ቀጥይ አንቺ ማጠቃለያ አድርጊው።
አይመለከትም ያልኩት ለዛ ነው። እኔ ነኝ፣ እኔ ጎንደሬዋ ነኝ፣ አማራዋ ህዝብ የሚሞትብኝ እኔ ነው የሚመለከተኝ። ዋልቃይቷ ጎንደሬ፣ ጎንደሬዋ ተወላጅ የቴዎድሮስ ልጅ ነው የምናገረው። ትግሮች ውጡልን። የአማራ ባንዳ ደግሞ እረፉ ወይ ውጡ፣ ጠቅሉ ትግራይ ግቡ። አንተን አይመለከትም። እኔን ተናጋሪዋ ነው የሚሉ እኔን ፈልገው በጽሁፍም ይሁን በቴሌፎን ይደውሉልኝ። አንተ ትግሬ ከአሁን በኋላ እኛ ውጡልን። ቀለምት እኮ ተጎትተው ተጎትተው ገብተው ዘራችን ሊያጠፉ የገባ አማራ ትግሬ ነው። ከአሁን በኋላ እኛ ድርድር አናውቅም። ከትግሬ ቤት አትብሉ፣ አትጠጡ፣ ከትግሬ ቤት ሱቅ አትግዙ። በውጭ ያላችሁ ደግሞ እየተለማመጣችሁ አበልጄ ይከለ እያላችሁ እየጎተታችሁ የምትገዙ፣ ከሺሻ ቤት ገብታችሁ የምታጤሱ፣ መጠጥ የምትጠጡ፣ እንጀራ የምትገዙ።
ወልቃይቴ፣ ወልቃይቴ አጠቃዩ፣ እያጠቃለልሽው 6 ደቂቃ ሆነብሽ።
እሺ፣ እኔ የምናገር ነው። ምግብ የምትገዙ በውጭ ያላችሁ ከሱቅ እናንተ ትውልድ አሰዳቢ ናችሁ። እረፉ። ለሰጠው እድል አመሰግናለሁ። ትግሉ መቀጠል አለበት። ቶሌ ያም ተናገረ ያም ተናገረ፣ እኛ ከጎንህ ነን። ይህ ጊዜም የኢትዮጵያ ሕዝብ ከጎን ነው። በርታልን። አንተም መሳዮችን በርቱ። ኢትዮጵያ ለዘላለም ትኑር። አንድነታችን ኃይላችን ነው። አማራ ግን አይጠፋም። እንታገላቸዋለን አንድ እስኪቀር። አመሰግናለሁ።
Thank you። Okay፣ እስቲ እዚህ ጋር ያለው hello, hello። Okay፣ ቆይ አንዴ አንዴ speaker ላይ አስገባ። አንዴ ይቅርታ፣ speaker ላይ ላድርግላችሁ። Speaker ላይ ላድርግልሽ በዚህኛው ስልክ ላይ አንዴ ቆይ ጠብቂኝ። Hello።
አቤት።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለሁ። ቶሎ በይና ያለሽን አስተያየት ቁጭ ቁጭ አድርጊው። አዎ።
Okay። እኔ ምንም አስተያየት ሳይሆን የምሰጠው በቃ ማበረታታት ነው ሁል ጊዜ። እና ዛሬ በጣም ደስ ብሎኛል። አንተ እንደዚህ ቻርጅ ሆነ ስትመጣና የምትናገረው ነገር በሙሉ በጣም አስደስቶኛል እና በርታ። እና ቅድም ያን በፊትም ቪዲዮ ሰሞኑን አጠፋዋለሁ ብላ ድራሹን አጥፋው እና እኛ የዛሬውን ሶሌን በጣም ወደነዋል እና በርታ፣ ወደፊት እና እኛም ከኋላ ነው ያለነው፣ ቀጥልበት። Anyway ደግሞ ትናንትና Mother's Day ነበር እና ለሁሉም እናቶች አንተን ለሚደግፉ ለሚያበረታቱ we were looking forward አንተን ለማየት ትላንትና አልሆነልንም፣ ግን በጣም እናቶችን ማመስገን እፈልጋለሁ በዚህ አጋጣሚ። በቃ ሌላ ሰው ይግባ። እኔ በጣም ደስ ብሎኛል የዛሬ ሁኔታ።
Thank you. Hello.
ቶሌ።
እንዴት ነህ? ሰላም።
ሰላም ሁንልኝ ወንድሜ። የምትሰራውን ስራ ሳላደንቅ አላልፍም፣ ግን የምትሰጠኝን ጊዜ አንተን በማመስገን እንዳላልፈው እንዳልጨርሰው I'm giving you two thumbs up, keep up the good work። ከዛ ሲቀጥል really አሁን advertise እያደረግከው ያለ ነገር በጣም ጠቃሚ ነው። የጎበዝ አለቃዎቻችን እየታገሉ ነው፣ እየተዋደቁ ነው። በምንችለው መስመር ሁሉ እነዚህን ሰዎች አይዟችሁ እንበላቸው። እንደ ድርጅት ድርጅቶች ስራቸውን ይስሩ። እንደ ግለሰብ ደግሞ የምንችለውን እያስተባበርን የምንችለውን ያህል እንርዳቸው። ከዛ በተጨማሪ ግን ብዙ ነገሮቹን በውስጥ መስመር መልእክቶች ይተላለፉ። ትግሬዎች እየጠቆሙ የአማራ ልጆቹን የኦሮሞ ልጆቹን እየጠቆሙ የሚያስገድሉና የሚያስይዙ ትግሬዎች ናቸው። Yes ናቸው። ግን በአደባባይ ላይ እንዲህ አድርጉ እንዲህ አድርጉ የሚለውን ትዕዛዝ ከመስጠት ይልቅ በውስጥ መስመር እዛ ምን መደረግ እንዳለበት ትዕዛዝ ማስተላለፉ መልካም ነው እላለሁ። ከዛ በተረፈ actually በእኔ በኩል እርምጃ ይወሰድ ቅድሚያ ከተባለ መወሰድ ያለበት በአማራና ኦሮሞ ባንዳዎች ላይ ነው። እነሱ ናቸው እየጠቆሙ ህዝባችን እያስገደሉ ያስፈጁ ያሉ እነሱ ስለሆኑ ቅድሚያ እርምጃ መወሰድ ያለበት በእነሱ ላይ ነው። ለምን አንድ ወያኔ አጋዚ በየት ገብቶ በየት ወጥቶ እነዚህን ሰዎች ፈልጎ ማግኘት አይችልም። እነዚህ ባንዳዎች ናቸው ሆዳደሮች እያስገደሉ ህዝባችን ያሉና ከዛ በውስጥ መስመርም ቢሆን መተላለፍ ያለበት መልእክት በቅድሚያ በግንባር ቀደምትነት አማራ ሆኖ ባንዳ ሆኖ ለወያኔ በሆዱ የሚያገለግለውን አንድ ሁለቱን ግንባር ግንባሩን ብሎ መልእክቱን ማስተላለፍ ነው። ከዛ በኋላ as far as የእነሱ ሰዎች ገና አንድ ጥይት ሲተኮስ ነው በአውሮፕላን መጥተው ለቅሞ የሚወስዷቸው። ስለዚህ ስለዛ ብዙ መጨነቅ አይኖርብንም። ግን ከስራችን ያሉ ባንዳዎች እኛን መስለው እያስገደሉን ያሉትን ባንዳዎች ነው መጀመሪያ እርምጃ መወሰድ ያለበት። Thank you, keep up the good work።
በጣም አሪፍ ነገር ነው። እዚህ ጋር ምንድነው እንደው አንድ ግልጽ የሆነ ነገር መሆን ያለበት፣ እያንዳንዱ ኢትዮጵያዊ ግዴታ ከዚህ ገበሬ ጋር ለመቆም ኢትዮጵያዊነት ብቻ በቂ ነው። ለምን ከአንድ ላይ ይኸውልህ ይሄን ጥይት ተኩሶ ከጨረሰ በኋላ ይህ እየተገደለ ነው ያለው። ስለዚህ ለዚህ ምንድነው መፍትሄው? ከሞተው ከማልቀስና ከማዘናችን በፊት ጥይት ገዝተነው ከሰጠነው ዋይ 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 ግደፉ ነው የሚለው። ለምን ከሚገዳደረው ገባ የሚገዳደረው ከሆነ አጸፋን በአጸፋ የሚመልስ ከሆነ ይሄን ገበሬ ዋይ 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 ጥይቱ አያልቅምና ተው ግደፈው ግደፈው ይላል። ጥይቱ ደግሞ የት ነው የሚመጣ እንዳይባል ራሱ ወያኔ ነው የሚሸጠው። ራሱ ተናግሯል። ለምሳሌ ምን ያለ እናንተ መሳሪያ ሰጣችሁ እኛውን እንወጋው እያለ መንግስቱ ኃይለማርያም የተናገረው ቃል መስማት ቀላል ነው። አሁንም ወያኔ ራሱ ወታደር ነው፣ ራሱ ለገበሬው ጥይት እንደሚሸጥ ሁሉም ሰው ማወቅ አለበት። ስለዚህ ገበሬው ጥይት የሚገዛበት ሳንቲም ነው እንጂ ያጣው ጥይት አላጣም። ጥይት ከየት ጋር ነው የሚገባ የሚለው መልሱ ይሄ ነው። መልሱ መመለስ ያለበት ለህዝብ ይሄ ነው። ስለዚህ ከዚህ ገበሬ ጋር ራሱ እንዲከላከል ማድረግ የምንችለው እኛ ከጎኑ ስንቆም ነው። እስቲ በዚህ ጉዳይ ላይ ይሄ ህዝብስ ምንድን ነው ማድረግ ያለበት? ሌላው ኢትዮጵያ ግዴታ ጎንደር ልጅ መሆን የለበትም። ግዴታ ጎጃሜ፣ ወሎዬ፣ ሸዋዬ መሆን የለበትም። ሌላው ብሔር ራሱ ግዴታ መሰለፍ አለበት። ከዚህ ጋር ምንድን ነው መልዕክት የሚያስተላልፉት?
ፍትህን ለማግኘት ሁሉም የኢትዮጵያ ህዝብ ተሰልፏል። አንድ ኢትዮጵያዊ ሲሞት በጎንደሬነቱ ወይም በኦሮሞነቱ ወይም በወሎዬነቱ አይደለም መመልከት ያለብን። ኢትዮጵያዊ ነው የሞተው፣ ፍትህ አጥቶ ነው የሞተው። ያን ሰው ፍትህ እንዲያገኝ ከየትኛውም አቅጣጫ ያለው ኢትዮጵያዊ ሊረባረብበት የሚገባ ነገር ነው። አሁን በአማራ ተብሎ በኦሮሞ ተብሎ ተደራጅተናል። ያን መደራጀት ሊኖር የቻለበት ዋናው ምክንያት ሆዳደር የሆኑ ባንዳዎች እየሰረጉ እየገቡ ትግሉን እያንኮላሹ ለዘመናት ስላስቸገሩ በምንተዋወቀው ማን ማን ነው የሚለውን በምንተዋወቀው ተደራጅተናል። በዛ መሰረት ድርጅቶቹ ስራቸውን ይሰራሉ። እንደ ግለሰብ ከማንኛውም ድርጅት ጋር ገብቶ መስራት የማይፈልግ ወይም የማይችል ሰው even እየሰራም ያለ በውስጥ መስመር በፌስቡክ ባሉ ጓደኞቻችን በመሳሰሉት በኩል ምንችለውን 100 ብር አውጥቶ አንድ ሰው ለመስጠት በጣም ቀላል ነገር ነው። $100 $100 ያለውን አካባቢ ያለውን አሰባስቦ በውስጥ መስመር እነዚህን ገበሬዎች እንድረስላቸው። ድርጅቶቹም በድርጅታዊ አሰራር ስራቸውን ይስሩ። የነሱ የድርጅቶች አሰራር መርህን ተከትለው መሄድ ስላለባቸው፣ ብዙ regulation መከተል ስላለባቸው የነሱ ጊዜ ይፈጃል። እኛ ግን እንደ ግለሰብ 10፣ 5፣ 20 ሆነን ተሰብስበን ያችን ገንዘብ አዋጠን በውስጥ መስመር ለእነዚህ ገበሬዎች ማድረስ እንችላለን። I promise you አምስት ስድስቱን ባንዳ ካነጠፈው ከዛ በኋላ የሚያቃጥር ባንዳ አይኖርም። I promise you that። Okay፣ ሰላም።
እንደው በዚህ ጉዳይ ላይ ቆይ አንዴ አንተ ተራ ጠብቅ፣ አንዴ እሺ፣ ተራ ጠብቅ። በዚህ ጉዳይ ላይ ብዙ ወጣቶች እያንዳንዱ እንግዲህ ግፍ የወለደው ማለት በጣም እያንዳንዱ ሰው ግፍ ወልዶት ነው። በግፍ ሳይፈጸምበት የተሰደደ ሰው የለም። ግፍ የወለደው ህዝብ ማለት ኢትዮጵያ መላ ጠቅላላ ኢትዮጵያ ግፍ የወለደው ነው። ስለዚህ ይሄ ግፍ የወለደው እንደው በዚህ ጉዳይ ላይ እኔ በዚህ ጉዳይ ላይ የጎንደር ልጆች የሚያስንትን ማስተባበር እንትን የሚፈልጉ ልጆች ካሉ እኔ አዋጣለሁ ካለ እንደው በዚህ ጉዳይ ላይ በስነ ስርዓት የሚሰሩ ከሆነ የኔ አባት እንደው አባትም ልበል አንተም ልበል፣ እኔ እንደው አንተ በል ደስ የሚለኝ እንደው አንተ እኛ ኢትዮጵያኖች አንተ እየተባባል ስንጠራራ ነው የጀግና ደስ የሚለው።
ችግር የለም። ምንም ችግር
እና በዚህ በኩል ላይ እንደው ግፍ የወለደው አንድ ወጣት ትውልድ አይጠፋም። ብዙ በጣም ብዙ ህዝብ አለ። በዚህ ጉዳይ ላይ 20 ብር 30 ብር በእርሶ በኩል ተልኮ ለገበሬዎች እንዲላክ እንትን ለባለድርሻ አካላት ሰጥተው እንዲያደርሱልን ቢደረግ እዚህ ጉዳይ ላይ እንትን ይላሉ።
አለ መስመር አለ።
ላገናኝ
Already ተዘጋጅቶ እየተሰራበት ነው። በድርጅት በኩል የሚሰራ አሰራር አለ። ያ እየተሰራበት ነው። ግን በግላችንም የተወሰኑ ሰፈር ልጆቹን እያሰባሰብንም ደግሞ ከአሁን በፊት በተደጋጋሚ ጊዜ ይሄ ነው ብዬ detail ኡን መናገር ባልችልም አድርገናል፣ እየተደረገም ነው። ስለዚህ ግዴታ እኔንም contact ማድረግ አይኖርባቸውም። አሁን ስንት የጎንደር ልጆች አሉ አሜሪካን ሀገር ውስጥ። እነዛ የጎንደር ልጆች ተሰባስበው በሚያውቁት ባጎታቸው ባክስታቸው ልጅ በኩል direct መላክ ይችላሉ። ለወያኔ ዶላር የሚባል ነገር እንዳይገባው መስመር ተዘርግቷል። በዛ መስመር በኩል ለገበሬዎቹም ሆነ even ለቤተሰቦቻችሁ እንኳን ገንዘብ ስትልኩ በውስጥ መስመር የሚገባበት መስመር ተዘርግቷል። አንድም ዶላር በባንክ መግባት የለበትም። አንዱ የትግሉ አካል ወያኔ የሚባል አካል በምንም አይነት መልኩ ዶላር ማግኘት የለበትም። ስለዚህ ገንዘብ ለቤተሰብ የምትልኩ እንኳን ከሆነ በውስጥ መስመር የሚላክበት መንገድ አለ። ጠይቁ information ኑን፣ በዛ መስመር መላክ ትችላላችሁ። ገበሬዎቹን መርዳት ትፈልጋላችሁ፣ 10 ሁኑና ተሰባስባችሁ ገንዘቡን አዘጋጁ። ከዛ በኋላ በቀጥታ ለገበሬዎቹ እጃቸው የሚገባበት መስመር አለ፣ እናደርሳለን። ምንም ችግር የለም።
Okay። እኔ በዚህ ጉዳይ ላይ እኔ የራሴ ጋር የራሴ ማለት ነው፣ እኔ የመጀመሪያ ራሴ መቅደም አለብኝ። ራሴ ሆኜ 9 ልጆችን አሰልፌ እኔ 10 ሰው ሆኜ በእርሶ በኩል ላይ ለእነዚህ ገበሬዎች እኛ ኢትዮጵያኖች መድረስ አለብንን፣ የራሳችን ድርሻ መወጣት አለብን። ሌላው አካል የሚመጣ ከሆነ ሌላ በዚህ ባለ ድርሻ አካላት በዚህ page ግፍ የወለደው page የሚያስተባብርልን ሰው በዚህ በኩል አስተላልፈን የሚልል አካል ሰው ካለ የሚደውሉ ልጆች ይኖራሉ። ከ live ቪዲዮ ካለቀ በኋላ በዛ በኩል ላይ ሌላው ብሔር ጉራጌ፣ አማራ፣ ከምባታ፣ ኮንሶ ሁሉም ጋምቤላም ሁሉም እዚህ ጉዳይ ላይ ተባበራል የሚል ይደውልና እኔ አገናኛችኋለሁ። 20 ብር 15 በቂ ነው። 20 ብር እና 30 ብር በቂ ነው። ተሰባስባችሁ ባላችሁበት 20 ብር አዋጣችሁ ለድርሻ አካላት ተሰጥቶ ያ ባለ ድርሻ አካል ደግሞ ሂዶ እንዲሰጥ ማድረግ። ይሄንን ነው የምንላችሁ። በጣም አመሰግናለሁ የኔ ወንድም፣ በጣም አመሰግናለሁ ላለን እንዲሰጠን ነገር።
እግዚአብሔር ይስጥ፣ እግዚአብሔር ኃይሉን እና ብርታቱን ይስጥ የኔ ወንድም። ሰላም ሁንልኝ። ቻው።
Hello፣ እዚህ ላይ ወያኔ ደጋፊ ነህ ወይስ የኢትዮጵያዊ ነህ?
እኔ ኢትዮጵያዊ ነኝ። ቶኒ፣ እዚህ ቤልጅየም ነው የምኖረው።
ቪዲዮ ላሳይህ።
እና
ቪዲዮ
ችግር የለውም፣ ችግር የለውም።
Okay፣ ቀጥል። Okay።
እና ይኸውልህ እዚህ ጋር ያለውን ነገር እኔ ማስተባበር እችላለሁ። ሀሳብ ላይ ሰምቼ ነበረ እና እዚህ ጋር ያሉ ልጆች ጋር ብር አዋጥቶ ወደ አንተ መላክ እችላለሁኝ። ማለት የሚችሉትን ማዋጣት የሚችሉ ልጆች አሉ። እኔ ሀሳቡ መጀመሪያም ማለት እንደዚህ ፈንጥቆ መውጣት የሚችል ሰው ስላጣን ነው እንጂ በውስጣችን ስናብላላ የነበረ ሀሳብ ነው።
ስለዚህ አንተ በዚህ ጉዳይ ላይ በዚህ ገበሬው መረዳት ላይ አንተ ቀጥታ መተባበርና ቤልጅየም ያላችሁ አስተባብረ መተባበር ትችላለህ አይደል?
አዎ፣ በትክክል ማድረግ እንችላለን። የአቅማችን
በቃ ምን ታደርጋላችሁ መሰለህ? ቤልጅየም ያላችሁ በዚህ ጉዳይ ላይ ለገበሬ ብርን ለማዋጣት በአንተ በኩል ይዋጣና እኔ አገናኛለሁ። አሜሪካ ያሉ ባለድርሻ አካላቶች አሉ። ስለዚህ እነሱን አገናኛለሁ። አንተ እኔን ታገኘኛለህ፣ እኔ ደግሞ ለእነሱ አገናኛለሁ። በእንደዚህ አይነት connection መሰረት ቀጥታ አባታችን ባለው መሰረት ለወያኔ ሳይደርስ ውስጥ ለውስጥ ለገበሬ ደርሶ ጥይት የሚገዛበት በኩል እናንተ ቤልጅየም ያላችሁ ይሄን ነገር አስተባብራለሁ ስላልክ አንተ ይሄን ኃላፊነት ውሰድ። አንተ በቤልጅየሙ ጋር እሺ፣
ደስ ይለኛል በጣም ቶኒ።
Okay፣ ኃላፊነቱ ትወስዳለህ ማለት ነው ቤልጅየም ጋር።
ምንም ችግር የለውም። እየነገርኩህ በቃ ማለት አስቧል። ይሄ ነገር እኛ በጣም ቀላል ነገር ናት። እዚህ የምናደርገው ነገር ቀላል ነው። በህይወት መስዋዕትነት መክፈል ትልቅ ነገር ነው። እነሱ ትልቁ ነገር እያደረጉ እኛ ያችን ነገር እንዴት ማድረግ ይከብደናል?
Okay። ስለዚህ አንተ በዚህ በኩል ላይ ኃላፊነቱን ወስደህ የቤልጅየሙን በዚህ በኩል ነው የምታደርገው ማለት ነው።
በጣም ደስ ይለኛል። ቶሊ በቃ ይሄ እንደውም እዛ ጋር ሌሎች ጀርመን ጋር ያሉ ጓደኞች ጋር አሉ፣ ሌሎች ጋር መነጋገር እችላለሁ። ምንም ችግር የለውም።
Okay። ስለዚህ ይኸውላችሁ ጎበዝ አለቃ ጎንደር ያለው እዚህ ጋር ቤልጅየም ያሉት ወጣቶች ግፍ የወለዱ ናቸው። እነዚህ ግፍ የወለዱ ሁሉም ግፍ ባይወልደው ይሄ ልጅ ባልተሰደደና ቤልጅየም ባልገባ ነበር። ሁሉም ግፍ የወለደ ነው። ስለዚህ ግፍ የወለደው ቤልጅየም ያለው ግፍ የወለደው ወጣት እዚህ ጋር ያለውን ነገር መሳሪያ ጥይት ለመግዛት ያለንን ኃይል ነገር ያለንን ተሰባስበን ብለን ጀርመን ያሉትን እያሰባስበን እናደርጋለን ብሏል። ባለድርሻ አካላት ደግሞ ይኸው ቤልጅየም ያሉትን እናገናኛችኋለን። ስለዚህ በዚህ ጉዳይ ላይ እባካችሁ ሁላችንም ተባብረን አንድ ላይ ካልተባበርን አንድ ላይ ካልቆም ማንም ሰው ማለት ነው ማንንም ሰው ህይወት ማትረፍ አንችልም። ሁላችንም መተባበርና አንድ ላይ ለመቆም ኢትዮጵያነታችን እንደነብር ዝንጉርጉርነታችን ለማሳየት ይሄ ነገር ማስደረግ አለብን። ስለዚህ ይሄ ነገር ስናደርግ ደግሞ ማለት ነው ሁላችንም ከልብ ነው መስራት አለብን። ይሄንን ነው የምንላችሁ። በጣም አመሰግናለሁ የኔ ወንድም። እሺ thank you።
እሺ ሰላም።
Okay Messenger ላይ እንደ በኋላ እንደ ደወልክ እንደ live ቪዲዮ እንደጨረስኩ ደውልልኝ።
እሺ።
እሺ okay በኋላ ቻው።
መልካም።
Okay ይሄንን ነው የምላችሁ። ስለዚህ ዛሬ እንደውም አሪፍ ነገር ነው፣ በጣም አሪፍ ነገር ነው። በጣም ደስ የሚል እንደዚህ አይነት እንዲህ አይነት ግፍ የወለደው በየቦታው ላለ ግን ምን ያደርጋል? ማን አባቱ ያስተባብረው? ማን አባቱ አለው ይበለው? ማን አለው ይበለው? እስቲ እዚህ ጋር ደግሞ speaker ወደዛ እስከለውጥ ድረስ እንግዲህ አንቺም ጠብቂኝ። Speaker ኡ ወዲያ ወዲህ እየለዋወጥኩ ነው እንትን ብላችሁ። Okay hello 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 hello። Okay አንቺ እዚህ ጋር የማይሰማሽ ከሆነ እዚህኛው ልመልስና እንትን ልበልሽ። ቆይ ይቅርታ፣ እዚህ ጋር okay። ሸገሬ እስቲ ደውይ፣ ሸገሬ አንዴ ደውይ፣ ሸገሬ አንዴ ደውይ፣ ቶሎ ብለሽ ሸገሬ መግባት ትችያለሽ፣ ደውይ። እንግዲህ እስቲ ሸገሬ ደግሞ ምንድን ነው የምትለው? ሸገሬስ እናንተስ? Okay hello hello፣ ሸገሬ ሰላም፣ እንዴት ነሽ?
Hello። እሺ ሰላም።
እንዴት ነሽ?
ሰላም ነኝ።
ሸገሬ እስቲ አንቺ ያው ለምሳሌ የግዴታ ጎንደር ልጅ መሆን የለብሽም፣ ገባሽ? አንቺም ራስሽ ማለት ነው ባለሽበት ቦታ ላይ በጣም እንትን ወጥ ተሰሚያለሽ፣ ተሰሚነት አለሽ፣ ምን አለሽ፣ ብዙ ጓደኞች ይኖሩሻል። ስለዚህ የጎንደር ገበሬው ጥይት አልቆበት ብዙ ነገር አለ። ስለዚህ በዚህ ጉዳይ ላይ የምትይውን በይና ከዛ በኋላ የሌላ ሀሳብ መስጠት ያለብሽ እንትን በይ። እስቲ በየቦታው ላይ ያለሽበት ከተማ ላይ እናውቃለን፣ በጣም ተሰሚነት አለሽ፣ ማስተባበር ሁሉም ነገር መቼ ነሽ። እስቲ በዚህ ጉዳይ ላይ እስቲ አስተያየት ቁጭ ቁጭ አድርጊ እስቲ።
በጣም ጥሩ። ማለት ይሄ ትልቅ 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 ሀሳብ ነው በእውነቱ ከሆነ። በዚህ ሰዓት እንግዲህ አሁን ዋናው ኢትዮጵያዊነታችን የሚታየው እዚህ ላይ ነው። ሁላችንም ተባብረን እዛ በትግላቸው ሲታገሉ እኛ ከዚህ መርዳት ያለብን ተሰባስበን የምንችለውን ያህል አዋጥተን እኔም ባለሁበት ከተማ የምችለውን ያህል የማገኘውን ሰው ሁሉ የማውቀውን ሰው ሁሉ ጠይቃለሁ። እየደወልኩም ቢሆን ምንም እያልኩም ቢሆን እኔም ራሴ ብሆን እኔ እውነቴን ነው የምልህ የምችለውን ያህል maximum ነው የማደርገው። የእውነቴን ነው።